ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬም እንደተለመደው በወቅታዊ ጉዳይ አንድ አጀንዳ ይዘንላችሁ መጥተናል። የዛሬው አጀንዳችን ጀግና አፋዳሽ ባንዳ ወዳሽ አስቻለው ፈጠነ በሚል ርዕስ ይዘንላችሁ መጥተናል። ሰሞኑን አስቻለው ፈጠነ የተባለው ዘፋኝ አሞራው ካሞራው በሚል ስለ አሞራው ውብነህ የዘፈነው አንድ ዘፈን አለ። እሱን በተመለከተ ነው ወደ እናንተ መረጃዎችን የምናደርሰው። እንግዲህ በዚህ ጉዳይ አስቻለው ፈጠነ የሰራው የሙዚቃ ክሊፕ ምንድን ነው ችግሩ የሚለውን እሱን እናነሳለን። ለመሆኑ አስቻለው ፈጠነ ይህን ሙሉ ሙዚቃ ለፍቶ የለቀቀው አሞራው ካሞራው በሚል ዘፈን ነው። እንግዲህ አወድሶ የለቀቀው አሞራው ውብነህ ማን ነበረ? ምን ነበረ? ምንድን ነው የሚሰራ የነበረው የሚለውን አጠቃላይ ወደ እናንተ እናደርሳለን። አሞራው ውብነህ በዚህ ደረጃ ባንዳ ያስባለው ምንድን ነው የሚለውን በጣሊያንኛ የተሰራ ፕሮግራም አለ። እሱንም አያይዘን የምናቀርብ ይሆናል ማለት ነው። በመጨረሻም እንግዲህ ሌሎችንም ጉዳዮች እናነሳለን። አስቻለውን ዘፈን ለምንድን ነው የዘፈነው፣ አውቆ ነው ወይስ ሳያውቅ የሚለውንም እሱንም እንግዲህ የምናነሳ ይሆናል። በመጨረሻ መልእክት እናስተላልፋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ የአክብሮት ግብዣችን ነው። ውድ አድማጭ ተመልካቾቻችን፣ በዚህ ጉዳይ ፕሮግራም ስንሰራ ብዙ ሰው እንደሚቀየም እናውቃለን። ግን እውነቱ መታወቅ ስላለበት በማስረጃ ነው። እኛ ከምንም ተነስተን አይደለም። ግን ስለ አሞራው ውብነህ በጣሊያንኛ የተሰራ አንድ ፕሮግራም አለ። እሱን ሙሉን እናቀርበዋለን። በዛ መሰረት እንግዲህ ባንዳሞ ስለመሆኑ ከነ ማስረጃው በምስልም በጣሊያንኛ በተሰራ ሌላ ፕሮግራምም በዛው ተያያዥ በሆኑ ጉዳዮች ማለት ነው። እሱን አንስተን ነው ወደ እናንተ ይህን ውይይት የምናደርሰው። ሰፊውን ጊዜ ወስዶ ይዘንድር ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣ እያልኩ በመግቢያ እንደጠቀስኩት የዛሬ ውይይታችን ጀግና አፋዳሽ ባንዳ ወዳሽ አስቻለው ፈጠነ በሚል አርዕስት ነው የዛሬ ውይይታችን የምናቀርበው። እንግዲህ እንደ መግቢያ አስቻለው ፈጠነ የሰራው የሙዚቃ ክሊፕ ምንድን ነው ችግሩ የሚለውን ብታቀርበው ደስ ይለኛል። ይህ ዘፋኝ ታዋቂ ነው። ከዚህ በፊት የሰራቸው ቆንጆ ቆንጆ ዘፈኖች አሉት። በዚህ አጋጣሚ ከሰውየው ጋር የሚያገናኘን ነገር የለም። እኛ ከየት ይወለድ የት ይሁን ምን ይሁን አናውቅም። ግን የሰራው ሙዚቃ ላይ ብቻ ነው፣ እኛ ሀሳቡ ላይ ብቻ ነው ትኩረታችን። በዚህ አጋጣሚ ሰዎች ቅድም እንዳልኩት ከሌላም ማየትም ይቻላል። ግን ብታዩትም የራሳችሁ ጉዳይ ማለት አስፈላጊ ባይሆንም እውነቱን ግን እንናገራለን ለማለት ያክል ነው። ይዘንድሮ ወደ አንተ ልምጣና አስቻለው ፈጠነ የሰራው ሙዚቃ የአሁኑ ክሊፑ አሞራው ካሞራው ብሎ የአፄ ቴዎድሮስን ስም በትንሹ አንስቶ አሞራው ውብነህን በጣም እያገነነ የዘፈነው በዛ ላይ ጦር ጠማኝ የሆነ ሙዚቃ ነውና ምን ትላለህ በዚህ ጉዳይ? ምንድን ነው ችግሩ? ወደ አንተ ልምጣ።
የሰራበት ከሙዚቃው አንጻር አቀነባበሩ ምናምን ምናምን የሚሉ technical የሆኑ ጉዳዮችን አናነሳም። እዚህ ጋር ሙያም በዛ ሙያም የለንም። እዛ ውስጥም ገብተን አንፈተፍትም። ባለሙያ ነው የሚተቸው እሱ ነው። እኛ አይመለከተንም። እሱ ምንም አይነት ከዚህ አጀንዳ ጋር ከያዝነው አጀንዳ ጋር የሚያገናኘው ነገር ስለሌለ ማለት ነው። ይሄንን ማየት ያስፈልጋል። እንግዲህ በሙዚቃ ስራ ውስጥ አስቻለው ቀስ በቀስ በጣም ዝነኛ የሆነበት እና በጣም የሚገራርሙ ዘፈኖችን የዘፈነ ጥሩ ችሎታ ያለው ልጅ ነው። Actually በዛ ደረጃ ስታየው appreciate ታደርገዋለህ። ከዓመት በፊት ነው ወይ እንደዛ እናትዋ ጎንደር የሚል የዘፈነውን ስታይ ባህላዊ የሆነ በጣም cultured የሆነ ጥሩ ዘፈን ዘፍኗል። እሱን appreciate ታደርገዋለህ። ምንም እንትን የለውም።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር።
ነገር ግን የአሁኑ የአሞራው አሞራው ከአሞራ ጋር የሚለው ነገር ግን እርምት ስለሚያስፈልገው ማለት ነው። ከእርምትም በላይ ትልቅ ስህተት ስለሆነ ዝም ብለን ማለፍ የለብንም። ትውልዱን አደንቁሮ የሚሄድ አይነት ነገር ስለሆነ እሱን በዝርዝር ማየት ያስፈልጋል ማለት ነው። So ይሄ ውይይት ትውልዱ እንዲነቃ፣ የውሸት ታሪኮቹ እንዴት ነው በአዝማሪ ፖለቲካ በአዝማሪ ትርክት እየተሸፈኑ እውነት እየተቀበረ እንደሚሄድ እና በዛ ሂሳብ ደግሞ ድንቁርናችን እየገነነ የመጣው በዚህ ምክንያት ነው። ጥንታዊ የሆኑ ህዝቦች ባህልን፣ ወግን፣ ታሪክን መስርተው የቆዩ፣ በተለይ ደግሞ ስልጣኔን ከአክሱም ጀምሮ ያመጡ ህዝቦች ማይነገሩበት፣ ማይወደሱበት፣ ነገር ግን አጭቤው፣ ሌባው፣ አጭበርባሪው፣ ባንዳው የሚሞገስበት አይነት የአርቲስት ስራ እየተሰራ ስለሆነ በዚህ በኩል ማስተካከያ እንዲደረግና የሆነ awareness መፍጠር አለብን። ለማንኛውም ለዘፋኞችም፣ ለአርቲስቶችም፣ ሙዚቃ አቀነባባሪዎችም፣ የሙዚቃ ድርጅት ያላቸው እንደዚህ የማቀነባበር ድርጅት ያላቸውም፣ ሌሎችም ህብረተሰቡም የታሪኩ ባለቤት የሆነው ህዝብም እንዲነቃ ከማድረግ አንጻር የተዘጋጀ ፕሮግራም መሆኑን ተመልካቾቻችን ይህን በደንብ በአግባቡ እንዲከተሉ አሳስባለሁ። እንግዲህ በሙዚቃ ስራው በጣም ብስል የሆነ ጥሩ ጥሩ ዝግጅቶች እንደሚያዘጋጅ ቅድም ተናግሬያለሁ። ነገር ግን በቅርብ የለቀቀው በተለይ ደግሞ ከ2 ቀናት በፊት ምንድን ነው ቡርባክስ የሚል እንትን የዩቲዩብ page ላይ የተለቀቀው አሞራው ካሞራ የሚል ርዕስ ያለው ዘፈን ፍጹም ከልጁ እንትን ጋር አብሮ የማይሄድ ነው። ማለት actually እሱ ዘፍኖበታል፣ ምክንያት ይኖረዋል፣ እናነሳዋለን። ምክንያቶቹ ምን ሊሆኑ ይችላሉ የሚሉትን possibility እናቀርባለን በኋላ። ግን አጠቃላይ ለልጁ ራሱ የሚጠቅም አይደለም እንትኑ ዘፈኑ ማለት ነው። ከዛ አንጻር ትክክል አይደለም። ይሄ ስራው ምንድን ነው ያስተላለፈው መልእክት በጣም አስቀያሚ ነው። እውነቱን ለመናገር ታሪክ ለሚያውቅ ሰው፣ እውነትን ለሚረዳ ሰው፣ እውነትን አፈንፍኖ ለሚያወጣ ሰው በጣም አስቀያሚ፣ አሳፋሪ ነው። አንዳንዴ ራሱ ምንድን ነው፣ ምን አይነት ሀገር ነው ያለነው፣ ምን አይነት ስልጣኔ ላይ ነው ያለነው የሚለውን ነገር እንድታነሳ ሁሉ ያደርግሃል ማለት ነው። የቀረበው ታሪክ ለጎንደር ሕዝብ የማይመጥን ነው፣ አይመጥንም ጭራሽ ማለት ነው። የጎንደርን ሕዝብ በዛ መግለጽ አሳፋሪ ነው። ጎንደር ባንዳ ወዳሽ ነው፣ ጎንደር ባንዳ ቀዳሽ ነው፣ ጀግኖችን ደግሞ ይበላል ማለት ነው። በእርግጥ ጎንደር በጀግና ስትበላ ቆይታለች። በተለይ ከጣሊያን ወረራ በኋላ ያሉ ጀግኖች በሙሉ እየተበሉ ባንዳዎቹ ናቸው ወደፊት የመጡት። ይህንም በሰፊው እናየዋለን ብዬ አስባለሁ። ይሄ አይመጥንም። የዘፈነው ለባንዳ ስለሆነ ማለት ነው። ለባንዳ ነው የዘፈነው እና ብዙ ጊዜ አማራ ክልል ውስጥ ጎንደርን ጨምረ ማለት ነው ትልቁ ችግር ለሽፍታ፣ ጀውሳ፣ ወንበዴ ምናምን የሚባል ይፎከርለታል፣ ይዘፈንለታል። ጀግና የሚባለው ይሄ ነው። ታሪክም በሌላ ቀን ታሪክ ሲጽፍ ደብተራ ወጥቶ ይሄን ነው የሚጽፍልህ፣ ይህን ጀግና አድርጎት ማለት ነው። መሰረታዊ ለሀገሪቱ ለውጥ ቢያመጣ፣ ለሀገሪቱ ጥቅም፣ ለዜጎች ደህንነት የተዋደቁ ጀግኖችን የሚያስታውሳቸውም የለም። እንደ ክፉ ነው የሚታዩት ራሱ ማለት ነው። በአቋማቸው የጸኑ ጀግኖች ስለሆኑ እንደዛ ነው። ጎንደርን የመሰለ የመሰረተን ህዝብ ለምሳሌ ቅማንትን ውሰደው። ጎንደር የሚባል ግንብን ገንብቶ ለንጉሱ የሰጠ፣ ከተማውን የቀደመ ቦታውን ራሱ ይዞታውን የሃይማኖት ማስተማሪያ፣ መቀደሻ፣ ማወደሻ፣ ማምለኪያ ቦታውን ምዝገኒ ድግናን ለቆ ፋሲል ግንብን ሰርቶ የሰጠ ደግ ህዝብ፣ እሱ ማይነሳበት፣ በቃ የሚረሳበት፣ ቅማንት ካልከው ራሱ ራስ ምታት የሚሆንበት ትውልድ ነው የፈጠርነው። ይሄ የአዝማሪው ፖለቲካ ያመጣው ነው እና የደብተራው ፖለቲካ ያመጣው ነው። አዝማሪና ደብተራ በአንድ ላይ ነው የሚሄዱት። አዝማሪነትና ደብተራነት በአንድ ላይ ነው የሚሄዱት፣ ሁለቱም ማለት ነው። ሊቀ መኳስ ሊቀ ምናምን እየተባባሉ ነው የሚሄዱት። ሰው እነዚህ ታሪክን ሲደፍኑ እንደመጡ የሚያሳይ ነው እና በአጠቃላይ ለጎንደር አይመጥንም። እውነቱን ጎንደርን እንዳንድ entity፣ እንዳንድ አገር፣ እንዳንድ ከተማ ዝም ብለህ ስትወስዳትም ወይም እንደ አንድ ሀገር ዝም ብለህ ውሰደው፣ የሆነ region ማለት ነው። ካለው ታሪክ አንጻር አይመጥንም። ይሄ በፍጹም ቀጣፊን ማወደስ ስለሆነ ማለት ነው። እንግዲህ አሞራ ውብነህ በፈረንጆቹ አቆጣጠር ከ1935 እስከ 1940፣ በተለይ ደግሞ 40 ወደ መጨረሻው ማለት ነው፣ 40 መጨረሻው ድረስ፣ እንግሊዝ ወደ ኢትዮጵያ እስከሚመጣ ድረስ በነበረው የጣሊያን ወረራ ለጣሊያን ወዶ ገብቶ ፈርሞ በፊርማ አረጋግጦ፣ በቪዲዮ ያለ ነው። ፈርሞ አረጋግጦ ባንዳ የሆነ ሰው ነው። ይሄ fact ነው። ሚዲያ ላይ የነበረ ያለ ማለት ነው። በእጃችን ያለ ማስረጃ፣ በጣሊያንኛ የቀረበ ማስረጃ ነው። አሞራ ውብነህ ብለው ቀጥታ ውብነህ ተሰማ ብለው ጠርተው ያነሱትን ቪዲዮ አለ። እሱን እናሳያለን። ሰው ይሄን ሰው እንዴት ነው አንተ ከነ አፄ ቴዎድሮስም በላይ፣ ከነ ገብርዬም በላይና ከሌሎች ደጋግ አርበኞች በላይ፣ ከነ በሪሁን ገረጌስ በላይ አምስተህ ማለት ነው አድርገህ እንዴት ነው የምትዘምርለት የምትዘፍንለት በዛ ደረጃ ማለት ነው፣ በተጋነነ ዘፈን ማለት ነው እንዴት ሊሆን ይችላል? ይሄ ምንድን ነው የሚያመለክተው? ምንድን ነው ለትውልዱ የሚያስተላልፈው የሚለው መሰረታዊ ነገር ነው ማለት ነው። ይህንን ማወቅ በጣም አስፈላጊ ነው። ነገር ግን ኃይለ ሥላሴ ከእንግሊዝ ጋር በመሆን በሱዳን ሲመጣ፣ ወደ ሱዳን መግባቱን፣ ካርቱም መግባቱን ኃይለ ሥላሴ በኋላ ደግሞ ይሄ I think ሱፍ ውሃ ምናምን ወደሚባለው አቅጣጫ አሞራ ውብነህ በዛ በኩል ሄዶ ከነዚህ ጋር ተገናኝቷል። ሲጀመር ያ አሞራ ስለሆነ ማለት ነው ከአንድ ቦታ ወደ አንድ ቦታ የተንከራተተ ነው የሚኖረው ሁልጊዜም። በአንድ በኩል የጣሊያን ባንዳ ነው፣ ቀን ቀን ደግሞ አርበኛ መስሎ ይታያል። ስለዚህ የሆነ ጣሊያን ካምፕ ከባቢ ካየኸው ባንዳነቱን እየሰራ ተመልሶ የት ቦታ ታገኘዋለህ? ሌላ ቦታ ታገኘዋለህ። ምናልባትም 6 ሰዓት 7 ሰዓት ቢያስግዘውም ቦታ በሮ እዛ ታገኘዋለህ። አሞራ የተባለበት ምክንያት በዛ ነው። እነ አብተው በለጠ ወይም ጉበድ በለጤ ጋር በነበረው ጠብ ማለት ነው፣ በነበረው ቅማንት ሲጨፈጭፍ መልስ ስለነበረ እሱንም ሲፈራ ከአንድ ቦታ አንድ ቦታ ነው የሚፈረጥጠው ማለት ነው። ዛሬ ጃኖራ ነው ካልከው በነገታው ጭርክኝ ታገኘዋለህ ወይ ሌላ ቦታ ታገኘዋለህ። ሳንጃ አካባቢ ልታገኘው ትችላለህ። ወይም በዛው ቀን ራሱ የዋለበት እንደማያድር ይታወቃል። አሞራው ብለህ ይሄ በጣም የታወቀ ነው። በአርበኞች ዘንድ ያለ የዓይን እማኞች የነገሩን ነው ይህን የሚያደርገው። ስለዚህ አሞራ ውብነህ በሆነ ጊዜ እዚህ ሀገር ውስጥ ያለ የባንዳነቱን ስራ እየሰራ እንግሊዝንም በዛ በሱዳን ያለውንም ለመመረጅ ሱዳን ውስጥ እስከ እንትን ምንድን ነው ይሄ ገዳሪፍ ድረስ ቤት ሰርቶ ተቀምጦ ነበር። ግን መጥቶ ባንዳነቱን ይሰራል። በሆነ ጊዜ ደግሞ የሆነ ስራውን ይሰራል። እንዲህ እያደረገ ነው የኖረው። በኋላ ይሄንን ልክ ዲፕሎማሲያዊ በሆነ መንገድ ኃይለስላሴን እንዲመጡ ያደረገ ነው ከእንግሊዝ ወደዚህ ምናምን ብለው ተርኩለታል። ጭራሽ እንደዚ አይነት ትርክት ማለት ነው። እንኳን አሞራው ውብነህ ዲፕሎማሲ ሊሰራ ኃይለስላሴም እኮ ዲፕሎማሲ መስራት አልቻለም። ለተባበሩት መንግስታት ነው ለዛ League of Nation የሚባል በዛ ጊዜ አቅርበው ስቀው ነው የተውት። ምንም ነገር የለም። እንግሊዝ ናት በሆነ ጊዜ አስጠግታ የሆነ ቦታ ሰጥተው በቃ ተቀምጦ የነበረው asylum seeker ነው፣ እዛ ተቀምጦ ነው የነበረው ኃይለስላሴ። በመጨረሻ የሁለተኛ ዓለም ጦርነት ሁኔታዎቹ ሲቀየሩ ነው እነዚህ የጀርመንና የጣሊያኑ ቡድን በዛኛው ህዝብ ላይ እርምጃ ሊወስድ፣ በዛኛው bloc ላይ እርምጃ እንደሚወስድ ሲያውቁ፣ አደጋ ላይ መውደቃቸውን ሲያውቁ ነው እንግሊዞች ጣሊያንን እንወጋለን ብለው የመጡበት ማለት ነው። በዛ ጊዜ ነው ኃይለስላሴ ወደዚህ የመጣው። So በሱዳን ሲመጣ ከኃይለስላሴ ጋር በመገናኘት ያደረገው እንቅስቃሴ ነበረ። በተለይ ደግሞ የውስጥ አርበኞችን፣ እዚህ ያለው አርበኞችን ክዶ ነው ከኃይለስላሴ ጋር እንትን ያደረገው። እሱንም እናነሳዋለን። በዛ ምክንያት እንግዲህ አርበኛ ነው ተብሎ የሚወራበት በዛ ጊዜ በነበረው ነገር ነው እንጂ አሞራው ውብነህ ጀግናም አልነበረም፣ አርበኛም አልነበረም። እዚህ ግባ የምትለው ምንም ነገር አልነበረም። ከመጀመሪያው ሽፍታ ነው የነበረው። በኋላ ያው የሆነውን ነገር ልክ የአዝማሪ ፖለቲካ አሳብዶ አሳብዶ ትልቅ ነገር እንደሰራ አድርጎ አቅርቦታል ማለት ነው። እና ጣሊያንና እንግሊዝ የሰሩት ሴራ አለ። Maybe በኋላ አነሳዋለሁ። ኃይለ ስላሴ ፈርጣጭ ነው በሚል የአርማጭሆ አካባቢ አርበኞች ማለት ነው። አርማጭሆ አካባቢ፣ አርማጭሆ ስንል አሁን ላይ አርማጭሆ ታች አርማጭሆ የተባለው ማሰሮ ደንብን፣ አብራጅራን ያካትታል። ሳንጃ አካባቢ ያለውን ያካትታል። ወልቃይት ይሄ ምንድን ነው ጸገዴ አካባቢ ያለውን ያካትታል። ላይ አርማጭሆ ትክል ድንጋይ የሚባለውን ያካትታል። በዚህ ከባቢ የነበሩት አርበኞች በአንድ ላይ ማሂን ላይ ተገናኝተው ነበር። በ1940 በፈረንጆቹ ተገናኝተው ውይይት አድርገዋል። አሞራው ውብነህ ከነ ኃይለ ስላሴ ጋር ተገናኝቶ ደብዳቤ ይዞ መጣ። ደብዳቤው ምንድን ነው? በዚህ ልገባ ስለሆነ ከኛ ጋር ሁኑ የሚል ደብዳቤ ነው ጽፎ ይዞ የመጣው ማለት ነው ኃይለ ስላሴ። ይሄን እነ ቤርፊት የሚል አንድ መጽሐፍ አለ። በሱም ተጽፏል። እንግሊዞቹ የጻፉት መጽሐፍ ነው። በዛ ጊዜ የነበረውን ውጊያ የሚመለከት ሰፊ መጽሐፍ ጽፏል። እዚህ በፊት ለጥፌዋለሁ በግል ፌስቡክ ይመስለኛል። በዛ መሰረት መጥቶ ለማግባባት ሞከረ። ማሂን ላይ ሁሉም አርበኛ ተገኘ። ቅማንቶችም አማራዎችም ባሉበት በአንድ ኢትዮጵያዊነት ስሜት በአርበኝነት ተነጋገሩ። ምን እናደርግ ተባለ። አሞራው ውብነህ ኃይለስላሴን ተቀብለን በዚህ እናስገባው የሚል ነው። No አለ ሌላው አርበኛ። በፍጹም ኃይለስላሴ ከሃዲ ነው፣ ፈርጣጭ ነው፣ አገር ጥሎ ነው በጭንቅ ጊዜ የሄደው። ስለዚህ ይህን ሰው አምጥተህ በዚህ ንጉስ ማድረግ ራሱ ውርደት ነው፣ ለኢትዮጵያ አይመጥንም፣ ወራዳ ነው፣ አይሆንም የሚል ድምዳሜ የደረሱ ማለት ነው። የጎንደር ብቻ ሳይሆን በጎጃም ያሉት እነ በላይ ዘለቀም ይሄንን ተቀብለውት ነበረ። So ያ ውሳኔ ማሂን ላይ የደረገው ውሳኔ ምንድን ነው? No አይገባትም በዚህ ተባለ። ስለ አሞራው ውብነህ መግባት አለበት የሚል ጥያቄ ስላነሱ አንተ ከሃዲ ድሮም ባንዳ ነህ፣ አሁን ደግሞ በዛኛው በኩል ሂደህ ሌላ ስራ እየሰራ ነው፣ የጣሊያን ባንዳ ነህ አንተ ሲጀመር ምን ትሰራለህ እዚህ ብለው አባረሩት። ሄደ አሻጥር ሰራ ማለት ነው። ማለት ሴራ ጎነጎነ። ሄዶ ምንድን ነው ያደረገው? በዚህ በኩል መግባት አትችሉም፣ ቅማንቶቹ ከጣሊያን ጋር ሆነው ባንዳ ሆነዋል። የጣሊያን ባንዳ ስለሆኑ ኃይለስላሴ በዚህ አይገባም፣ ከገባ እንገለዋለን ብለዋል። ስለዚህ መግባት አትችሉም በዚህ ብሎ ነገረ ማለት ነው። ልብ በል የተቃወሙት ኃይለስላሴ ነው እንጂ ጣሊያንን በድፍረት ሲዋጉት እንደነበሩ እንግሊዞችም ጽፈዋል። አሁን ቅድም በጠቀስኩልህ መጽሐፍ ማለት ነው። እንግሊዞች ስለ ቅማንት ጀግንነት እንዴት እንደተዋጋ ጽፈዋል። በተለይ ደግሞ በዚህ ከጋባ እስከ ወገራ ባለው ቦታ ያለው የአርማጭሆ ህዝብ ጭራሽ ሲዋጋ ነው የኖረው ብሎ ጽፈውታል። ብለም የሚያደርጉት ጭልጋ አካባቢ ያለውን ነው። እሱም በዛ አላስገባቸው ስላሉ ነው እንጂ ባንዳ አልነበሩም። ትልልቅ ስራ ነው የሰሩት የጭልጋ አርበኞች ማለት ነው። በጣም ትልልቅ እንትን ጀብዱ የፈጸሙ ናቸው በሚገርም ሁኔታ ማለት ነው። እነሱንም ልክ ቅማንት ቢሏቸው እነዛኞቹን አድርገው ይሄኛውን በሌላ መንገድ አድርገው እንትን ሲያወሩ ነበረ። ዞሮ ዞሮ ግን ምንድን ነው በዛ መንገድ የተቃወሙትን ልክ ጣሊያንን ደግፈው እንግሊዝና ኃይለስላሴን አላስገባም እንዳለው አድርገው ወሰዱት። አርበኞች የወሰኑት ከሀገር ሉዓላዊነት እና ክብር አንጻር ነው። ከሀገር ሉዓላዊነትና ክብር አንጻር ኃይለስላሴ ምን ሊያደርግ ይገባል? የፈረጠጠ ሰው እንዴት ነው ንጉስ የሚሆነው? ተመልሶ ነው። በዛ ምክንያት ተቃውሞ ስለነበረ ይህን ስራ የሰራ ከሃዲ የሆነ ሰው ነው። ከአርበኞች ተለይቶ ማለት ነው። ይህን ስራ የሰራ ነው። ኃይለስላሴ በመተማ በገላባት በኩል መግባት ስላልቻለ ያደረገው ምንድን ነው? በደማዚን በኩል ሂዶ በማንኩሽ አድርጎ ጎጃም ይሄ ባገው ምድር አድርገህ ፍኖተ ሰላም ገባ ማለት ነው። በፍኖተ ሰላም አድርጎ ነው የሄደው። ፍኖተ ሰላም ሲደርስ ከዛ ተነስቶ ምንም ጦርነት ምንም ስላላጋጠመው መንገዱን ነው እንግዲህ ፍኖት ማለት መንገድ ነው። ሰላም ሰላም ነው። የሰላም መንገድ ማለት ነው ፍኖተ ሰላም። ግን ፍኖተ ሰላም የምትባለው ከተማ ወጂት ነው የምትባለው፣ በቀደመ ቅማንተኛ ስሟ ማለት ነው። ወጂት ነው እንጂ ፍኖተ ሰላም አልነበረችም። ያኔ ስም ሰጥቶ ሄደው እሱ ነው ስሟን ቀይሮ ሄደው በዛ መንገድ ስለሄደ ማለት ነው። መሰረታዊ ነገሩ ይሄው እንዲህ እንዲሆን ስራውን የሰራው አሞራው ውብነህ ነው ማለት ነው። ኃይለ ሥላሴ ከዛ ከማሂኑ ውሳኔ በኋላ በዚህ በቅማንት ምድር መግባት አልቻለም። እንግዲህ በዚህ አርበኞችን በባንዳነት ፈርጀው ሲዘምቱ ቆይተዋል። አሞራው ውብነህ ከእንግሊዞች ጋር ሆኖ በራሱ አይችልም። እንዲያውም ፈረንጆቹ ምን አለ መሰለ፣ አሞራው ውብነህ ፕላን አለው፣ አቅዷል፣ ነገ ቅማንቶችን ለመውጋት አለ አቅዷል፣ ግን ከእቅድ ያለፈ አይደለም አለ። መጽሐፉ እንደዛ ነው የሚለው፣ ሳነበው ስለነበረ ማለት ነው። እንደዛ ብሎ ጽፏል። ይሞክር ነበረ እንደዛ። በኋላ ከኃይለ ሥላሴ ጋር ሆኖ ቅማንትን ለመጨፍጨፍ ሞክሯል። ቅማንቶች በጀግንነት ተከላክለው ቢተርፉም ማለት ነው። እሱ ባቀዱት ልክ ባይሆንም ማለት ነው። ይሄንን ማየት እንችላለን። በ1940 የካቲት እንግዲህ ከየካቲት እስከ መስከረም ቆይቷል። ጎንደር ላይ ኢትዮጵያ ውስጥ ጣሊያን በቀላሉ ሌላው ቦታ ሲለቅ ጎንደር ላይ አንድ ዓመት በሚባል ደረጃ maybe 8 ወራት ምናምን የሚሆን ቆይቷል ጣሊያን። ያ የሆነበት ምክንያት በዚህ ነው። አርበኞች አናስገባም ብለው ስለነበረ በዚህ የመጡት የእንግሊዝ ወታደሮች መዋጋትና ማሸነፍ አልቻሉም፣ አርበኞቹ ማለት ነው። እነዛ አናስገባም ያሉት ሰው እንግሊዝንም ሲዋጉት ነው የኖሩት። ወደ 8 ወር በሙሉ ተዋግተዋል አናስገባም ብለው። ከዛ በኋላ ነው እንግዲህ ቅማንቶችም ሌሎችም እዛ የነበሩ አማራ አርበኞችም surrender አድርገው እንትን የተደረገው ማለት ነው። ጣሊያን የፈረጠጠው ከዛ በኋላ ነው። ይህን ግን ጣሊያንን ከመጠበቅ አንጻር አልነበረም። ውጊያው ከእንግሊዝ ጋር ሆነ ዙሮ ማለት ነው። ከእንግሊዝ ጋር ሆነ። በዛ ላይ ደግሞ ጣሊያኑ ከእንግሊዝን ይዋጋል። ስለዚህ አሁን ጣሊያንም እንግሊዝን ይወጋል፣ አርበኞችም እንግሊዝን ኃይለስላሴን አታስገባም ብለው ተዋጉ። ምን ይመስላል ስታስበው ጣሊያንን ለማቆየት የሆነ እንደሆነ አድርገው ነው እንትን ያሉት። ታዲያ ገልብጠው ዝረው ግን እንትንን ጣሊያንን የፈሰፈሱት እነሱ ናቸው። ይህንን ማንበብ ትችላለህ። ደልዳሌ ነጭ በረቅ ምናምን የሚባለው ላይ ውጊያ አድርገዋል ቅማንቶች። ጣሊያኑን በደንብ ነው ያርበደበዱት። ይሄ በደንብ በታሪክ ተጽፎ ያለ ነው እንጂ ለጣሊያን የገበረ ቅማንት ኑሮ የማያውቅም ምንም የለም። ሲጀመር ራሳቸው ነው ጣሊያንን ጎትቶ ያመጡት እኮ። አሞራው ውብነህ ነው ጎትቶ ያመጣው። በኋላ አቀርበዋለሁ እሱን ነገር ማለት ነው። ጎትቶ ያመጣው ጎንደር ያስገባው እሱና ፊታውራሪ አዳነ መኮንን ናቸው። የወልቃይቴው ማለት ነው። አምጥተው ያስገቡት እነሱ ናቸው። ካመጡት በኋላ ደግሞ እኛን ተላላኪ ማለት ቅማንቶችን ተላላኪ ናቸው ብለው ስም አጠፉ። ልክ ዛሬ ወያኔን እነሱ ናቸው ወደ ጎንደርም ወደ ምንም ጎትተው ያመጡት። በየትኛውም የቅማንት ምድር አልገባም ኢህአዴግ የሚባል እንትን ሰራዊቱ ይዞ ሲመጣ ያመጡት እነሱ ናቸው። በኋላ ደግሞ የህወሓት ተላላኪ ይሉናል። ብልጽግናንም ጎትተው ባንዲራ 1000 ሜትር ርዝመት ያለው ባንዲራ ጎትተው መጥተው ካስገቡት በኋላ አሁን የብልጽግና ተላላኪ ይሉናል። በቃ እነሱ አምጥተው ራሳቸው ሲጣሉ ማለት ነው። በቃ የሆነ ነገር ያደርጋሉ። Fail ሲያደርጉ ለእኛ ነው መጥፎ መጥፎ ነው የሚሰጡት እና ከዛ አንጻር ማየት እንችላለን። እንግዲህ ከዛም ከኃይለ ሥላሴ ጋር በመሆን ቅማንትን መጨፍጨፍ አለበት የሚል ውሳኔ አጥፏቸው እነዚህን ብሎ ስለነበረ ኃይለ ሥላሴ አሞራው ውብነህ ከዛ ጊዜ ጀምሮ ጣሊያን ከወጣ ጊዜ ጀምሮ ትልቁን ስራ የሰራው አሞራው ውብነህ ቅማንትን በመጨፍጨፍ ነው። በየመንደሩ እየሄደ በዳዚዮን በኩል ሞክሯል። በገንበራ በኩል፣ በአዲስጌ በኩል፣ በተለያየ ቦታ በርካታ የቅማንት ቦታዎች በተለይ በጃኔ ፋንቀራና በመረባ በኩል ቅማንትን በመጨፍጨፍ ተጠምዶ ነው የኖረው። በሙሴ ባምብ በኩል ማለት ነው። የተለያዩ ቦታዎች አሉ። በዛ በርካታ ቦታዎች በእነሱ ትልቅ ስራ ይሰራ ነበረ። ኩደድ ምናምን ምናምን በሚባሉት አካባቢዎች ግን አርበኞቹ ቅማንቶቹ ራሳቸውን ተከላክለዋል። በደንብ ነው የተከላከሉት። ብዙ ተዋግተው ያን እንትኑን ጥፋቱን ቀንሰዋል። በኋላም አዲስ አበባ ድረስ ሂደው ለምንድን ነው ጣሊያንን ስንዋጋ ኖርን፣ ጣሊያኑ ራሱ አርበኛ ናቸው እያለ ሲያሳድደን ቤታችን ሲያቃጥል ከልጆቻችን ጋር ተነጥለን ኖርን። ዛሬ ለምንድን ነው አሞራው ውብነህ የሚባል ወታደር አስታጥቃችሁ የሚጨፈጭፈን ለምንድን ነው ብለው ከሰው ከዛ በኋላ ነው እንዲቆም ያደረጉት። አንተ ማን ጨፍጭፍ አለህ? እነሱን አጥፋቸው ያልኩህ እኮ ተጋቧቸው፣ ሚስት እያረጋቸው ቋንቋቸውን ቀይሩ ነው ያልኩ እንጂ መቼ ጨፍጭፍ አልኩ? እንዴት አድርገህ ጨፍጭፈህ እንትን ትለዋለህ? የእንግሊዝን ጦር አላስገባም ብሎ ወደ አንድ ዓመት የተዋጋን እንዴት አድርገህ ነው በጦርነት የምታሸንፈው ብለው ሰድበው የቁም እስር ሁሉ እስከ መሆን ድረስ አድርሰውት ነበረ። አሞራው ውብነህ የሚባል ሰውዬ ማለት ነው። To this extent ነው መጥፎ ነገር የሰራው። የታሰረበት እንደዛ የተደረገበት ሚስጥር ስላጋለጠ ነው። ቅማንትን ጨፍጭፍ ብለህ ተናግረኸኛል ብሎ ስለተናገረ ነው። አዋረደኝ በሚል ነው እንደዛ ያደረጉት። So ይህንንም በዚህ በኩል አንስተን መመልከት እንችላለን። ኃይለስላሴና እንግሊዝ አርበኞችን አግልለው ባንዳዎቹን ሾሙ፣ ሸለሙ። አሞራው ውብነህን አርበኛ ያስባለው ይሄ ነው። ኃይለስላሴ የሾመው ባንዳ ነው። አንድም አርበኛ የለም። ኃይለስላሴ ስልጣን የሰጠው አርበኛ የለም በኢትዮጵያ ውስጥ። በሙሉ የተሾሙት ምኖች ናቸው? ባንዳዎች ናቸው። ስለዚህ ምንድን ነው የተደረገው? አሞራው ውብነህ ባንዳ ስለሆነ ሹመት አገኘ፣ ሽልማት አገኘ፣ መሬት ተሰጠው፣ ቦታ መሬት እንደፈለገ ተሰጠው ማለት ነው። ጎንደር ላይ እንደዛ እንዲያደርግ ተደረገ። ይሄ የነበረው ፖሊሲ ነው። ያን ያደረጉት እንግሊዞች ምንድን ነው ያደረጉት መሰለህ? አርበኛው አላስገባውም ማለቱን ያውቃሉ። እንደገና ደግሞ በራሱ የሚኮራ መሆኑን ያውቃሉ።
የሀገር ፍቅር እንዳላቸው ያውቃሉ። ለማንም እንደማይታዘዝ ያውቃሉ። ስለዚህ እንግሊዝ ምስጥ ነው። ምን አለ ኃይለስላሴ? ወይ አርበኛን ወደ ስልጣን እንዳታመጣ፣ ወደ ጀነራልነት እንዳታመጣ፣ ስለዚህ ባንዳዎችን በሙሉ ለጣሊያን ሲያገለግሉ የነበሩትን አምጠህ ቅጠራቸው፣ እነሱ ብቻ ናቸው የሚያገለግሉ፣ ጫማ ሆነው ይሰሩልሃል አለዋል። እንዴት አድርገን እናምጣ፣ ህዝቡ እንዳያውቅብን እንዴት እናደርግ ተባለ። መመዘኛ ወጡ። ወታደርም ምንም ለመግባት ሁለት ቋንቋ የሚችል፣ አንድ ዓለም አቀፍ ቋንቋ የውጭ ቋንቋ፣ አንድ ሀገር ውስጥ ቋንቋ ተብሎ መጣ ማለት ነው criteria። አሁን ይሄ systematically ምን አደረጉ? Segregate አደረጉት ማለት ነው። ሌላው አርበኛውን ምንድን ነው የሚሆነው? ቋንቋ ሌላ የውጭ ቋንቋ የሚችል ከሆነ እንግዲህ እንትን ጣሊያንኛ ነው የምትችለው፣ ያም ባንዳ ነው። በ5 ዓመት ውስጥ የተማረው ባንዳ ነው የሚሆነው። ስለና አሞራው ብነ ይሄንን ነው እንትን የሚሉት። ሌሎችም እንደዛው ልክ እንደነ ጄኔራል ማን ነው ነጋ ተገኘ የሚባለው የፋርጣ እንትን የመጀመሪያ ጄኔራል እንደሆኑት ማለት ነው። እነዚህ ባንዳዎቹ ማለት በሙሉ ያ ማን ነው አያሌው ሞኙ የተባለው አያሌው ብሩ፣ ሌላም አለ በዛ ማናራያ ነው ምናምን የሚባሉት እነዚህ ሁሉ ባንዳ ነበሩ እስከ መጨረሻው። ግን በኋላ በሆነ በሆነ ቦታ ስልጣን እየሰጡ አስቀመጧቸው። አርበኞችን ግን አላስቀመጧቸውም። ስልጣን የለ፣ ሹም ሽረት የለ፣ ሽልማት የለ ለአርበኛ። እንደዚህ አድርገው ስለሄዱ ይሄ በጣም በጣም አስቸጋሪ ነበረ እና ህብረተሰቡ አዝማሪው በዛ ወቅት እንደ አንዳንዴ ጥሩ ይዘፍኑ ነበር እና ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ብለው የዘፈኑት በዚህ ምክንያት ነው። ኃይለ ሥላሴ አርበኛ የሚባል ሰው ወደ ስልጣን አምጥቷል የሚል ታሪክ የለም። ካለም ውሸት ነው። ወይም ካስገቡትም ትንሽ ቆይተው ገለውታል፣ አንቀውታል፣ ሰቅለውታል። በፍጹም ሊኖር አይችልም። ይህን ማየት እንችላለን። እና በጎንደር እውነተኛ አርበኞች ተሳደዱ። በጎጃም እነ በላይ ዘለቀ ተገደሉ፣ ተሰቅለው ተገደሉ። በሚያሳዝን ሁኔታ የተሻለው ማለት ነው። የሆነ በዘፈንም በምንም የሚሞገሱት በሙሉ ምኖች ነበሩ፣ እንትኑ ባንዳው ነበረ። ታስታውሳታለህ? ያቺ በሰባተኛው ሺህ የመጣው ንጉስ ስሙ ሞሶሎኒ ፈረሱ ደቁስ በሰማይ ይሄዳል እንደ ክርስቶስ ብላ የዘፈነችው ማለት ነው።
ሰባተኛው ሺህ የዋናው ንጉሥ ስሙ ሙሰሎኒ ፈረሱ ደቁስ በሰማይ የኸዳን እንደ ክርስቶስ።
እነዚህ በሙሉ በኃይለ ስላሴውም ተመልሰው ኃይለ ስላሴ የሚያመሰግኑ ምናምን ሆኖ የቀጠሉት ያን የጣሊያን ባንዳ በሙሉ በዛ ሄዱ ማለት ነው። እንዲያውም I think ጣሊያኑ ከሄደ በኋላ ራሱ ይሄንን ዘፈን ሳይዘፍኑት አይቀሩም። ይሄን ግጥም ስለ ሞሶሎኒ ለምን ባንዳው ነዋ ተሰብስቦ ስልጣን የያዘው፣ ማንም ባንዳ ነበርክ ብሎ ያሳደደው የለም። እንግዲህ አስቻለው አሞራው ከአሞራ ብሎ የዘፈነው ዘፈን ማለት ነው። ስራው ይህንን ታሪክ ፍጹም የተጣረሰ፣ ይህንን ታሪክ ማለት ፍጹም የተጣረሰ አሞራውን አርበኛ ያደረገ ይህን ፈሪ ማለት ነው። ፈሪ ነው ባንዳውን አሞራው ውብነህን ትልቅ ደረጃ ያደረሰው ማለት ትልቅ ከምሮ ተራራ ያሳከለ ነው። ይሄ ነው ትክክል አይደለም የምንለው። ከታሪክ አንጻር ነው የአስቻለውን ዘፈን የምንነቅፈውና ያስተላለፈው መልእክት ፍጹም ፍጹም ለዜጎችም ለሀገርም ለሕዝብም ለራሱም የማይጠቅም ነው ማለት እፈልጋለሁ። እና ትልቁ ነገር ይሄ ነው። ሰው ባንዳን ያገነነ፣ አርበኛን ያኮሰመነ፣ የኃይለ ስላሴን ክፉ ውሳኔ ያስቀጠለ ዘፈን ነው። ይሄ ነው ለሀገር ማይጠቅም ማለት ነው። ሸክም፣ ድሪቶ፣ ዝባዝንኬ፣ ኮልኮሌ ምናምንቴ የሆነ ዘፈን ነው ይሄ ዘፈን። ዜማው ስታዩ በጣም ደስ ይላል። ቅንብሩ በጣም ነው ደስ የሚል። ማንም ሰው አፉን ከፍቶ ይሰማዋል፣ ያየዋል። መልእክቱ ግን መርዝ ነው። በቃ መርዝ መርዝ፣ በማር የተለወሰ መርዝ ከበላኸው ትሞታለህ ማለት ነው። ይሄን የጎንደርን ወጣት ሽባ የሚያደርግ ከታሪክ ሰነድ አሚን ከታሪክ እንትን ማማ የሚያወርድና ታሪኩን ሁሉ ያንቋሸሸ የባንዳነት መጨፈሪያ እንድትሆን አይነት ነገር ያደረገ ስለሆነ ነው። ይሄ ከአርቲስቱ ዝናና ክብር ጋር አብሮ አይሄድም። የምንቃወምበት እንደ መግቢያ ይሄን ይመስላል። Thank you።
መልካም ዘንድር፣ ላነሳው የመግቢያ ሀሳብ ከልብ አመሰግናለሁ። እንግዲህ አጠቃላይ የኢትዮጵያ ኪነ ጥበብ አደጋ ውስጥ ነው። እንደምታውቀው ከመጣ ከሄደው ጋር ይሄዳል፣ አብሮ ይሄዳል። ጊዜያዊ ነው፣ ወቅት አይቶ ነው የሚራመደው። ምናልባት አሁን አስቻለው አሁን ይህ የአማራ ልሂቃን ያሉበትን የፖለቲካ ሁኔታ አይቶ ወይም እነሱ የሆነ ነገር ብለውት በኋላ እናነሳዋለን፣ ከዛ ጋር የሚያያዝ ነገር አንስቶ ሊሆን ይችላል ብዬ አስባለሁ። በጥቅሉ ግን ኪነ ጥበቡ አደጋ ውስጥ ነው። በቅርቡ ያየው ትግራይ ላይ ጦርነት ሲጀመር ስንቱ አርቲስት ወጥቶ እንደተዋረደ አይተዋል። ብዙ ጊዜ ውይይት አድርገንበታል። በነገራችን ላይ በዚህ ጊዜ በዚህ ጉዳይ በዚህ በአሞራው ውብነህ ጉዳይም የሆነ ጊዜ አንድ ፕሮግራም ሰርተን ነበር የዛሬ ዓመት ምናምን ገደማ እና ወቅት አይቶ ነው የሚሄደው። ኪነ ጥበብ ደግሞ እንደዚህ አይደለም። ኪነ ጥበብ እንደዚህ አይደለም እስከምናውቀው ድረስ። ከዛ አንጻር ነው እንግዲህ ማንሳት የምፈልገው። ስለ አሞራው ውብነህ በተደጋጋሚ ብዙዎችን አንስታችኋል። አንተ አንዲት ገዳሪፍ የምትባል ልጅ አለችው ፋና ቴሌቪዥን ላይ ከ3 ዓመት በፊት አንድ የተሰራ ፕሮግራም አለ።
እኔ ገዳሪፍ የተባልኩት ሱዳን ገዳሪፍ ስለተወለድኩ ነው ብላ ስለ እንግሊዝ ከእንግሊዝ ጋር ስላደረገው ውጊያ ምናምን የምታነሳው ታሪክ አለ እና ያነሳው ሀሳብ በዚህ አጋጣሚ ልክ ነው ለማለት ነው። እንግዲህ አሞራው ውብነህን ቅድም ካነሳው ታሪክ አንጻር በደንብ የሚፈልጉ እሱ ሙሴባም በምናምን አካባቢ አማራዎች አሉ። ምንድን ነው ቅድም ያነሳው ታሪክ ከእንግሊዝ ጋር ሂዶ ኃይለስላሴን ለማስገባት ደብዳቤ ይዞ መጥቶ ከአርበኞች ጋር ሳይግባባ ሲመለስ ያስገደላቸው ሰዎች አሉ። እዛ አካባቢ የአማራ አርበኞች የሆኑ ያስገደላቸው ሰዎች አሉ። እና እስከ ቅርብ ጊዜ ድረስ ያው እነሱ ታውቃለህ በባህላቸው እስከ ሰባት ትውልድ እየተቆጣጠሩ ነው ደም የሚመላለሱትና በዚህ ደም ውስጥ በቃ በደም የሚፈላለጉ የሚገዳደሉ ነበሩ። በዚህ ውስጥ በዚህ ሁኔታ ማለት ነው። እንግዲህ የዛን ጊዜ እሷ አሞራው ውብነህ በሰራው ታሪክ የተነሳ ማለት ነው። እና በደም የሚፈላለግ ሰውም እንደነበረ አውቃለሁ። ሌላው ጎጃሜ በአሞራው ውብነህ ላይ በጣም ትልቅ ቂም አለው። በጣም ትልቅ በኃይለ ሥላሴና በአሞራው ውብነህ ቅድም ስታነሳው ከነበረው ታሪክ አንጻር እንደውም ሰሞኑን ጊዮናዊነት የሚል ጎጃሜዎች ጊዮን የሚባል ፖለቲካ ጀምረው ያዋጣል ያዋጣ ምንድነው ትርጉሙ ምናምን የሚለውን ባለፈው ስላነሳ ነው እንትን ማለት አልፈልግም። ግን ጊዮናዊነት የሚል ፖለቲካ ጀምረው ጎንደሬ ነው ጎጃሜን ያጠፋው፣ በላይ ዘለቀን ያሳነቀው ጎጃሜ ነው፣ እንትን ማን ነው ጎንደሬ ነው ብለው ያምናሉ። ኃይለ ሥላሴን መርቶ ያመጣው ጎንደሬ ነው ብለው ያምናሉ። በነገራችን ላይ እና በጣም ከፍተኛ የሆነ እንትን አላቸው፣ ቂም አላቸው፣ ጥላቻ አላቸው። አይታል የሰሞኑን ፖለቲካ በዚህ በጎንደርና በጎጃም ያለውን ማለት ነው። እንግዲህ ሌላ ደግሞ አሞራው ስለ አሞራው ውብነህ አያቴ አሁን በህይወት የለም። አያቴ በጣም የሚያወሩኝ ታሪክ ነበረ ህፃን ሆኜ። በዚህ በእንትን በእንድቢና በኩል በገንበራ በመካከል ያለ ሰፊ እንትን አለ። በዛ አካባቢ በፈረስ መጥቶ ውጊያ ቅማንት ሊጨፈጭፍ ማለት ነው። እንደውም አንዳንዶች እዛ አካባቢ የተወለዱ የምታውቃቸው እነ ጸጋዬ ምትኩ እና አየነው በየነ የሚባሉ ትልልቅ ሰዎች እዛ አካባቢ ተወላጅ ናቸው። ይህን ታሪክ በደንብ ያውቃሉ። አባቶቻቸው ይነግሯቸዋል። በእርግጠኝነት የዛን ሰዓትም እንትን ይሉ ይሆናል። እና ፈረሱን ጥሎት ሄደ። መጨረሻ ላይ የይዟቸው የመጣቸውን የጦር አባላት አስጨፍጭፎ እሱ አመለጠ። ውሻውን ላስከትሎ መጥቶ ነበር ይላሉ። በኋላ ፈረሱን ጥሎት ሄደ፣ ወርዶ ወደታች በእግር ወርዶ ፈረጠጠ ጥሎት እና በተደጋጋሚ በዛ መጥቶ ጦርነት ሲከፍት እንደነበረ፣ ከብት ሲያዘርፍ እንደነበረ ያወራሉ። ትልልቅ ሰዎች still ያወራሉ። በህይወት ያሉ ሰዎች አሉ። የእሱ ልጆቹ ምናምን አሉ አይደል? በህይወት ያሉ ይህን ታሪክ የሚያውቁ ትልልቅ ሰዎች አሉ። እና የቅርብ ጊዜ ታሪክ ነው፣ የሩቅ ጊዜ እንዳይመስላችሁ ለማለት ያክል ነው። እንግዲህ ማን የጣሊያን እንቁላል ቀቃይ እንደነበረ ቅማንትን ባንዳ ነው የሚል ነገር አስብሏል የሚል ነገር ቅድም ስላነሳ እኔ ለተመልካቾቻችን አንድ ጥያቄ የምጠይቀው ቅማንት ይሁን ማን ይሁን የጣሊያን እንቁላል ቀቃይ የነበረው ለማወቅ ጎንደር ጣሊያን ከሰራው ቤት ዛሬ ላይ ገብቶ የተቀመጠውን ሰው ሄዶ መጠየቅ ነው። ይህ ምንም ጥርጥር የለም። ጣሊያን ሰርቶት ከሄደው ቤት እነማን ናቸው ገብተው የተቀመጡበት? ጎንደርን አሁንስ የሚያበጣብጡት ከየት የመጡ ናቸው? ከጣሊያን ከሰራው ቤት ገብቶ የሰፈረው ማን ነው የሚለውን በፊትም ፕሮግራም ሰርተናል። ዛሬም ይዘን ታነሷለህ ብዬ አስባለሁ። ይህን ጥያቄ ቢጠይቁ መልካም ነው እላለሁ። ወደሚቀጥለው ጥያቄ ልለፍና ለመሆኑ አስቻለው ይህን ሁሉ ለፍቶ የለቀቀው አሞራው ከአሞራው በሚል ዘፈን ያወደሰው አሞራው ውብነህ ባንዳ ለመሆኑ ምን ማስረጃ አለ? ምክንያቱም ስለ ከጣሊያን ጋር ሲገባ በዱካ የፈረመው ቪዲዮ አለ፣ ጦሩን ይዞ ሲገባ ምናምን የሚታይ ቪዲዮ ምስል ስላለ ምናልባት ከእሱ ጋር አያይዘህ የምታነሳው ነገር ካለ ምን ማስረጃ አለ በዚህ ጉዳይ? ወደ አንተ ልምጣ።
እንግዲህ አሞራው በፈረስ ነው የሚሄደው። እሱን ለማሳየት ምን መሰለ፣ ያ አሁን ቀጥሎ የምናቀርበው በጣሊያንኛ የሚነገረው እንትን ቪዲዮ ላይ ምን ይላል? ፈረሱን ይዞ ነው፣ ነጭ ፈረስ ነው የነበረው፣ ከነ ፈረሱ ነው የገባው። እና ምንድን ነው የሚለው እንትኑ ሲጽፉ ምን ይላል መሰለ፣ እንትኑ ይሄ በእንግሊዝኛ የተረጎምነውን ላቅርበውና ምን ይላል መሰለ፣ በጣም ነው የሚገርመው። ምን ይላል? ዲዮ ማለት በዛ ጊዜ ሲመራ የነበረ አንድ ወጣት መኮንን ነው የጣሊያን። እና "Dio forms and organize new army" ይላል። New army አዲስ ሰራዊት ባንዳ ማለት ነው። "It will call the Amhara Horse Band Group" ይላል። ባለፈረስ ባንዳ group ነው የሚለው። ፈረስ ነው የሚይዝ፣ ብዙ ፈረስ አለው። ከነ ፈረሶቹ ምናምን ነው የሚገባው እና ያ ነጭ ፈረስ ነው ማለት ነው ማሂን ላይ የተባረከው ሰው በፈረስ ምናምን እንደነበረው በዛ ታያለ ማለት ነው። Okay፣ ቀጥሎ ያለውን ቪዲዮ እንግዲህ እዚሁ እናቀርበዋለን። እናቀርበውና ቪዲዮውን እንመልከተውና ከዛ ቀጥሎ ያለውን ትንታኔ እንስጥ።
Amedeo costituisce e organizza la nuova armata. Si chiamerà Gruppo Bande Amhara a Cavallo. Comprende combattenti diversissimi per etnia, religione e tradizioni, un'amalgama inconsueta che soltanto un grande conoscitore di uomini come Amedeo Guillet può riuscire a governare. Il giovane ufficiale inizia a prendere decisioni prima impensabili, come quando cattura la pericolosa banda di Uvenete Semma, Uno dei principali capi della guerriglia del Negus. Da Roma, Guillet ha avuto ordini precisi. Qualunque ribelle preso con le armi in pugno deve essere giustiziato. Ma osservando i volti fieri di quei nemici, non solo decide di non ucciderli, propone loro di arruolarsi nei suoi reparti e diventare suoi soldati.
Okay፣ እንግዲህ ቪዲዮውን እንዳየነው በቪዲዮ ይሄ አሁን በቀረበው ቪዲዮ የምትመለከቱት highlight ለማድረግ ማለት ነው። መጀመሪያ ቪዲዮን ስታዩት የሚሰለጥኑ ባንዳዎች ታያላችሁ ተሰልፈው ማለት ነው። በረሃ ነው፣ ቆላ ቦታ ነው። Maybe ክክራ ምናምን ይመስለኛል ከበስተጀርባ ያለ ዛፍ። በዚህ ከሙሴ ባምብ በታች እስከ ወልቃይት ባለው በዛ አካባቢ ነው የሚሆነው። የገቡበት ነው። በነገራችን ላይ ጣሊያን ወደ ጎንደር እየመጣ በወልቃይት በኩል ሄደው የገቡበት ቦታ ነው ከነፈረሳቸው። እና ምን ያደርጋል? ሲሰለጥኑ ያሳያል። መሳሪያ ይዘው ምናምን ሰልፍ ነገር እየተማሩ ማለት ነው። ልክ ወታደር እያደረጓቸው ማለት ነው። ከሽፍታነት ቅርጽ እያስያዟቸው ታያላችሁ። የመጀመሪያው part እሱን ነው የሚያሳየው። ከዛ ቀጥሎ የአርባ ሰከንድ ነው በነገራችን ላይ ቪዲዮ። ከዛ ቀጥሎ ምንድን ነው እንትን የሚለው? ከነፈረሱ ሲገቡ ይታያል እንትኖቹ ማለት ነው። እነ አሞራ ውብነህ ከነፈረሳቸው ሲገቡ ፈረሳቸው ምናምን ይታያል ማለት ነው። ከዛ ወታደሮቹ ተሰልፈው ሲሄዱ ታያለ። ጠመንጃ ይዘው ወደዛ ሲያልፉ በተለይ ከቀኝ ወደ ግራ ምናምን ከቪዲዮ ላይ ሲያልፉ ታያቸዋለ ማለት ነው። ከዛ ጣሊያኑ በአንድ ላይ በአንድ ቦታ ያስቀምጣቸውና orientation ይሰጣቸዋል። ቁጭ አድርጎ እሱ ቁሞ እነሱ ተሰብስበው ተቀምጠው orientation ይሰጣቸዋል። ፖለቲካ ይሰብካቸዋል ማለት ነው፣ ያስተምራቸዋል። Okay፣ ከዛ ቀጥሎ ደግሞ ቀጥሎ ያለው ቪዲዮ ምንድነው የሚያደርገው? ባንዳ ውብነህ ተሰማ በቪዲዮ ይታያል ማለት ነው። ጎፈሬውን ክምክም አድርጎ አበጥሮ ይታያል ማለት ነው። እነሱ ራሱ በስም ይሉታል፣ ባንዳ ዲ ውብነህ ተሰማ ብለው ይጠሩታል። ቪዲዮ ላይ እንዳያችሁት ማለት ነው። እንዲህ ብለው ይጠሩታል ማለት ነው። የዛ ቡድን መሪው ውብነህ ተሰማ ብለው ነው እንትን የሚሉት ማለት ነው። ቪዲዮ ላይ እዛ ይሄን ታዩታላችሁ ማለት ነው። ቀጥሎ ያለው እይታ ምንድን ነው የሚለው? ውብነህ የሚመራቸው ወታደሮችን ያሳያል ተሰልፈው በሁለት አይነት አሰላለፍ ማለት ነው። መጀመሪያ ፊት ለፊት፣ ከዛ በኋላ ደግሞ ከደቡብ ወደ ሰሜን በሚመስል አቅጣጫ ረጅም አግድም መስመር ተሰልፈው ታያቸዋለህ። ፊታቸውን ወደ ምስራቅ የሚመስል ነገር አዙረው፣ ምስራቅ ምዕራብ በቪዲዮ አይታይም። ዝም ብዬ ከቪዲዮ እይታ አንጻር ነው ስም ነው። በመጨረሻ ውብነህ ተሰማ እጁ ቀኝ እጁ ተጎትቶ ሁለት ቦታ ጠረጴዛ ላይ ተደርጎ ሁለት ቦታ በዱካው በቀኝ እጁ አውራጣት ሲፈርም እናያለን ማለት ነው። ከአንገቱ እንትን ከእጁ ላይ ነጭ ምልክት ምንድን ነው የሚባለው? የመሪነት ምልክቷ ማለት ነው። እንዳሰራት ሪባን ነገር እሱ እንዳሰረ ይፈርማል ማለት ነው። በቃ ከዛ እንግዲህ ይሄንን ነው የምንመለከተው። ይሄንን ካያችሁ ወደ ቪዲዮ content እንሄዳለን ማለት ነው። ምንድን ነው የሚመስለው? አንድ ምንድን ነው ማስረጃው? ውብነህ ተሰማ ባንዳ ነው ለማለት ምንድን ነው ማስረጃው? አሁን ያሳየናችሁ ቪዲዮ ነው የመጀመሪያው ማስረጃ ማለት ነው። ይሄ የመጀመሪያው ማስረጃ ነው። ይሄን ቪዲዮ ከተመለከታችሁት ማለት ነው። እንግዲህ ቪዲዮ በዛ ጊዜ በጣሊያን ሀገር በቴሌቪዥን ቀርቧል። በቴሌቪዥን ቀርቧል። ሉሴ ነው የሚለው፣ LUCE የሚባል ነው እንትኑ ይሄንን ቪዲዮ የሚሰራው በዛ ጊዜ ነበር እና በቴሌቪዥናቸው አቅርበውታል። በጣም ገርሟቸው ያ ሊዮ የሚባለው ሰው፣ አሜሪ ሊዮ ነው የሚባለው ሰውየው፣ ሊዮ የሚሉት አሳጥረው ነው። ያ አዲሱ ወጣት የሆነ የጣሊያን መኮንን ነው። እሱ የሰራውን ተደንቀው በቴሌቪዥናቸው አስተላልፈውት ከዛ የመጣ ነው ይሄ ቪዲዮ ማለት ነው። ከዛ ተቆርጦ የቀረ ቪዲዮ ነው ማለት ነው። ይሄን ማየት ነው። So ውብነህ ተሰማ በአርማጭሆ አካባቢ የሚንቀሳቀስ ሽፍታ ነበረ ከመጀመሪያው። ጣሊያን ሲመጣ በዛ በኩል እነዚህ ሽፍቶች አደራጅቶ እዋጋለሁ ብሎ ሲንቀሳቀስ የነበረ ነው ውብነህ ተሰማ ማለት ነው። አሞራ ውብነህ የሚሉት ወይም ውብነህ ተሰማ ማለት ነው። እንግዲህ ጣሊያኖች ማይጨው ላይ በተለይ የመጨረሻው ውጊያ፣ ከባድ ውጊያ የነበረው ማይጨው ላይ ነው። በቴክኖሎጂም በምንም ስለበለጡ የኢትዮጵያ ሰራዊት አለቀ፣ ተሸነፈ። ያን ጊዜ ኃይለስላሴ ፈረጠጠ ወደ አዲስ አበባ። ከአዲስ አበባ በጅቡቲ በኩል አድርገው ወደ እንግሊዝ ሀገር ፈርጥጠው ሂደዋል ማለት ነው። ያ ሲሆን አሁን እንግዲህ ኃይለስላሴ መፈርጠጣቸው በወሬ ተሰምቷል። ጣሊያን ማሸነፉ already እየታወቀ ነው። ግን ወዳልተያዙ ወደ ጎንደር አካባቢ ይመጣ ነበረ። ከጎንደር ተነስቶ የመጣው ኡምናህጅር የሚባል እና ሁመራ፣ አሁን ሁመራ ከተማ የሆነው ማለት ነው። በሱ ከኤርትራ ነው የሚመጡት። በተሰኔ በኩል ምናምን ከኤርትራ ነው የመጣው። ከኤርትራ መጥቶ ቀጥታ ጎንደር ነው የገባው። ጎንደር ለመግባት የመጀመሪያው ተከዜን ተሻግሮ የት ነው ያረፈው? ወልቃይት። ወልቃይት የሆኑ አርበኛ ነን ብለው የነበሩ ግን ለጣሊያን እጅ የሰጡ ነበሩ። እንደነ ፊታውራሪ አዳነ መኮንን የመሳሰሉት ማለት ነው። እዛ ገብተው እጅ ሰጡ ማለት ነው። ከዛ ቀጥሎ አሞራ ውብነህ ነው ሄዶ የገባው። ሂዶ ነው የገባው። ከገባ በኋላ ያደረገውን ነገር ነው ቅድም በቪዲዮ የተመለከታችሁት ማለት ነው። ጣሊያን ከኤርትራ በወልቃይት በኩል በርካታ ጦር ይዞ ወደ ጎንደር ዘመተ። ይሄን የተመለከተው አሞራ ውብነህ ተሸናፊነቱን ያ ስላለ ከዚህ በኋላ ምንም ማድረግ አልችልም ብሎ እንዳየው ምን አረገ? ታጣቂዎችን ይዞ ለጣሊያን እጁን በመስጠት በባንዳነት ተቀጠረ፣ ፈረመ ማለት ነው። ፊርማ ፈረመ። እዛ ቪዲዮ ላይ እንዳያችሁት ማለት ነው። ፊርማውን ፈረመ ማለት ቅድም በቅደም ተከተል እንደነገርኳችሁ። ለመሆኑ ቪዲዮ እንዴት ይተረጎማል? ምንድን ነው የሚለው ጣሊያኑ ራሱ እዛ ቪዲዮ ላይ? ሌላ ነገር አውርቶ ቢሆንስ፣ በአርበኝነት እያሞገሳቸው ቢሆንስ የሚሉ ጥያቄዎች ይነሳሉ። ሲጀመር ጣሊያን ጠላት ነው፣ አገር ወራሪ ነው። አሞራው ውብነህ አርበኛ ከሆነ ከጣሊያን የቪዲዮ ካሜራ ፊት ለፊት ምን ሊያደርግ ሄደ? ምን ሊያደርግ ከነፈረሱ ገብቶ እንትን አደረገ? በፍጹም ጣሊያን ደግሞ የነበረው መርህ መመሪያው፣ ቆይ እዚህ ጋር ሳነበው ታገኙታላችሁ። መመሪያው ምንድን ነው የሚለው? አጥፋ፣ መሳሪያ በእጁ ያገኘውን በሙሉ ግደል ነው የሚለው መመሪያው። እሱን ይዘው ነው የመጡት። እንደዛ ነው። እንዲያውም ይሄ ሊዮ የሚባለው፣ ይሄ አሜሪ ሊዮ ያልኩ አሁን ይሄ መኮንን ህጉን ተላልፎ ከሮም የተሰጠውን አንድ ጉ የሚባል ሰው የሰጠው ትእዛዝ አለ። የእሱን ትእዛዝ አልፎ እንዴት ወታደር እንዳደረጋቸው ተደንቀው ነው ይህን ፕሮግራም የሰሩት። እንዴት ባልታሰበ መንገድ፣ በማይጠበቅ መንገድ ብለው ማለት ነው። እስቲ እኔ በእንግሊዝኛ ምን እንደ ከዳር ከመጀመሪያው እስከ መጨረሻው በእንግሊዝኛ ያለው ላንብበውና ወደ አማርኛ መልሰዋለሁ። እንግሊዝኛውን ያስቀደምነው ለምንድን ነው? በእንትና ይሄ ዩቲዩብ ላይ በ subtitle አድርገህ እንድተረጉመው ላቲን ለላቲን ስለሆነ በጣም easily ነው የሚተረጉመው። ወደ አማርኛ ብታመጣው በጣም ነው የሚስቸገረው። ራስህ manually ካልተረጎምከው ወደ አማርኛ ማለት ነው። ጣሊያንም ወደ እንግሊዝኛ Google Translate ያደርግልሃል፣ ምንም ችግር የለውም። ዩቲዩብም ያደርግልሃል። ከእንግሊዝኛ ወደ አማርኛ ወይም ከጣሊያንኛ ወደ አማርኛ ማምጣት በጣም ከባድ ነው። ለአማርኛ ዝብርቅርቅርቅ አድርጎ ነው የሚተረጉምልህ። እሱን ትርጉም ብለህ ልትወስደው አትችልም። እኔ contextually ከእንትኖቹ ጋር ከዛ ጋር የተረጎምኩትን አነበዋለሁ። ምንድን ነው የሚለው እዚህ ጋር? ዲዮ፣ ቅድም እንዳልኩት ዲዮ የሚባለው እንትን ነው፣ ይሄ መኮንን ነው። ዲዮ forms and organizes a new army. It will be called the Amhara Horse Band Group። ቅድም ያልኩ ማለት ነው። It includes fighters very different in ethnicity, religion and traditions. Unusual mix፣ በጣም የገረመው ነው። Unusual mix that only a great connoisseur of men like አሜዶ አለ። ቅድም ያልኩት አሜዶ ጉሌ can manage to govern አለ። The young officer begins to make decisions that were previously unthinkable, like when he captures the dangerous gang of Wubneh Tesema, one of the main leaders of Nigus Guerrilla. From Rome, Guye has had precise orders. Any rebel caught with weapon in hand must be executed. But observing the proud faces of those enemies, not only decides not to kill them, but also he proposed to them to enlist in his departments and become his soldiers. ይሄ እንግሊዝኛው ነው። አሁን ወደ አማርኛ እናምጣው፣ አድማጮቻችን በደንብ እንዲረዱት ማለት ነው። ወደ አማርኛ ልመልሰው። ምንድን ነው የሚለው? ዲዮ አዲስ ሰራዊት እየመሰረተና እያዘጋጀ ነው። አዲሱ ሰራዊት የአማራ ባለፈረስ ባንዳ ቡድን ተብሎ ይጠራል። ይህ ቡድን በብሔር፣ በሃይማኖትና በትውፊት በጣም የተለያዩ ተዋጊዎችን ያካትታል። ይሄም እንደ አሚዲዮ ጉሌ ያሉ የተፈተኑ ባለሙያዎች ብቻ ለመምራት የሚሞክሩት ያልተለመደ ቅልቅል ቡድን ነው አለ። ከዛ ቀጥሎ ወጣቱ መኮንን፣ አሁን ቅድም ያነበብኩላችሁ ዲዮን ነው እንደዛ የሚለው፣ አሚሬ ዲዮ ጉሌ የተባለው ነው። ወጣቱ መኮንን የንጉሱ ሽምቅ ተዋጊ ዋና መሪ የሆነው ውብነህ ተሰማ የሚመራውን የተደራጀ የሽፍታ ቡድን በእጁ ሲያስገባ ከዚህ በፊት ታስበው የማያውቁ ውሳኔዎችን መወሰን ጀምሯል። ጉዬ ከጣሊያን ሮም ግልጽ መመሪያዎችን አስተላልፏል። ይኸውም በእጁ ጦር መሳሪያ ይዞ የተገኘ ማንኛውም ሽፍታ ወይም አማጺ መገደል አለበት የሚል ነው። ነገር ግን ዲዌ በእጁ የገቡትን የእነዚህን ጠላቶች ኩሩ ፊት በመመልከት ላለመግደል መወሰን ብቻ አይደለም፣ በሚመራው ጦር ውስጥ ባሉ ክፍሎች ስር እንዲመዘገቡና የእርሱ ወታደሮች እንዲሆኑ ጠየቃቸዋል። ይሄ ነው እንግዲህ ዋና እንትኑ ማለት ነው። የሚገርመው እንትን ማለት ነው። ሰውየው ገለበጠው፣ ግደል ነው የተባለው መደዳው ነው። ይሄ ግን ሁኔታቸውን አይቶ ሲያቸው በቃ እነዚህማ ወደ እኔ ባመጣቸው ይጠቅማሉ ብሎ ነው። በነገራችን ላይ ጣሊያን አልያዛቸውም፣ capture አላረጋቸውም። ሂደው ነው የገቡት። ሂደው ገቡ። ስለገቡ ነው አንደኛውም ሳይገላቸው የቀረ። ተዋግቶ ቢይዛቸው ይጨርሳቸው ነበረ። ሂደው ገቡ። ምክንያቱም ፊታውራሪ አዳነ መኮንን መጀመሪያ ገብቷል። ገብቻለሁ ኑ ግቡ ብሏቸዋል። Then ከዛ በኋላ አሞራው ውብነህ ሰራዊቱን ይዞ ሄዶ ገባ ማለት ነው። ሲገቡ በፈረሳቸው ሲመጡ ምናምን እንዳየው ማለት ነው። ከዛ ከገቡ በኋላ እነዚህን መግደል አያዋጣም፣ ለምን ወደዚህ ወደኛ ባንዳ አድርገን አናስገባቸውም፣ ሁሉንም ማቀላቀለን በአንድ ባንዳ ቡድን መስርተን ለምን አዲስ ሰራዊት ማለት ነው፣ ኢትዮጵያዊ ሰራዊት፣ ኢትዮጵያዊ የጣሊያን አገልጋይ ሰራዊት እንመስርት ብሎ የመሰረተ ነው። ለዛ ነው ሚዲያው አድንቆ ይሄን ነገር የዘገበለት ማለት ነው። ይሄን የዘገበለት እና በዚህ ተስማምቶ አሞራው ውብነህ በዱካው ሁለት ጊዜ ሲፈርም ታያለ። ሰራዊቱን ወክሎ ፈረመ፣ በቃ አለቀ። ከዚህ በኋላ ባንዳ ነው አሞራው ውብነህ። በምንም አይነት ሞራል አርበኛ ሊሆን አይችልም አሞራው ውብነህ። ይሄ ነው አንደኛው ማስረጃ ማለት ነው። ይሄ ቪዲዮ ሌላ ማስረጃ ባይኖር በቂ ነው፣ ከበቂም በላይ ነው አሞራው ውብነህ ባንዳ ለመሆኑ ማለት ነው። Okay፣ ሁለተኛ ማስረጃ ምንድን ነው የሚል ጥያቄ ሊቀርብ ይችላል። ሁለተኛ ማስረጃ የአይን ምስክሮች ናቸው። በወቅቱ አብረው ሲዋጉ የነበሩና አሞራው ውብነህ ምን አድርጎ ችግር እንደፈጠረ፣ ጣሊያንን እንዴት አድርጎ ከጎንደር እንዳስገባ፣ ከቅድም ከጠቀርኩ ከነፊት አውራሪ አዳነ ጋር ሆኖ እንዴት አድርጎ ጎንደር እንዳስገባ የሚያሳይ ማስረጃ መሬት ላይ ያሉ አባቶች የነገሯቸው፣ ዛሬ በህይወት ያሉ ብዙዎቹ የተናገሩትን እሱን ነው። ምንድነው የነበረው? ምንድነው እንግዲህ በተጠቀሰው ወቅት ቅማንቶች አርበኞች ጣሊያን በወልቃይት በኩል መምጣቱን ስላወቁ ከኤርትራ ተሻግሮ በር ይጠብቁ ነበር። ሙሴባም አካባቢ ጭጋሆ ምናምን የሚባለው ተራራዎችን ይዘው ይጠብቁ ነበረ። በአንድ ወቅት ሌሊት እየጠበቁ እያደሩ ጣሊያን መጥቷል ስለተባለ በአንደኛው ተራራና በሌላኛው ተራራ መካከል ሆነው ቁጭ ብለው እየጠበቁ ነው። ከዛ በመካከል ዱካ ሰሙ። ሌሊት የወታደር ኮቴ ማለት ነው። እነሱ በዛ ጊዜ በነበረው ቁም ማነህ አሉ። አሞራ ውብነህ እኔ ነኝ፣ እኔ አሞራ ውብነህ ነኝ፣ ወደ ጎንደር እየሄድኩ ነው፣ ሰራዊትን ይዤ ጣሊያንን በዛ በኩል ልጠብቅ አለ። Okay እለፍ አሉት። እለፍ ሲሉት አለፈ። የሚመራው ግን እሱና አዳነ ሁለቱ ነው ማለት ነው። ሁለቱ አዳነ መኮንን ፊታውራሪ የሚባለው ሰውዬ ሆነው ጣሊያንን ነው ይዘው የሄዱት እንዳለ ወደ ጎንደር። ቅማንቶች የዋህ ናቸው፣ ሲጠብቁ አደሩ ጣሊያንን። ጣሊያን ግን ጎንደር ገብቷል። እንደዛ በእነ አሞራው ውብነህ በትክክል ድንጋይ አልፎ ጣሊያን የት ገባ? ጎንደር ገባ ማለት። በነገታው ጎንደር ተያዘ ተባለ። በየት በኩል እንዴ? ሌሊት በዚህ ያለፈው እኮ ጣሊያን ነው ተባለ። በዚህ ነው እዛ ሲጠብቁ የነበሩ የቅማንት አርበኞች አሞራው ውብነህ ባንዳ መሆኑን ያወቁትና ለሌሎች አማራ ወንድሞቻቸው ለነበሪሁን ገረጌስና ለመሳሰሉት ተናግረው ባንዳነቱን ያጋለጡት ማለት ነው። So ይሄኛው አንደኛውና ዋናው ምክንያት ነው ማለት ሁለተኛው ምክንያት ነው ማለት ነው። Sorry፣ ሁለተኛው ምክንያት ነው። ሶስተኛው ደግሞ የአሞራው ውብነህን ባንዳነት ማሳያው የአሞራው ውብነህ የስጋ ዘመድ የሆኑ ቅድም አንተም ስታነሳቸው የነበሩ የሆኑ አርበኞች ይቃወሙት ነበረ። ለምሳሌ በሪሁን ገረጌስ የሚባል አርበኛ ዘመዱ ነው፣ ቅርብ ዘመዱ፣ ግን አይስማሙም፣ ተጣልተዋል። በፍጹም እንትን አይሏቸው። ምክንያቱም አንተ ባንዳ ነህ ነው የሚሉት። እንደገና ደግሞ በኋላ እንዳልከው ዘመዶችን ማምጥቶ በአርበኛ የነበሩትን ማስገደል ማሳደድ ጀምሯል። በዚህ ምክንያት ሲጋደሉ ኖረዋል። Yes፣ ትክክል። ይሄ ነው እንግዲህ አርበኛ የሚባለው። እሱ ግን የመንግስት ምናምን ሆኖ አዘዞ አካባቢ፣ ይሄ አሁን ማራኪ ምናምን የሚባለው አካባቢ ትልቅ መሬት ተሰጥቶት የራሱን ቤት ሰርቶ ዘና ብሎ እንዲኖር አድርገዋል። ኃይለስላሴ የሸለመው ማለት ነው። በባንዳነቱ ነው። ይሄኛው ዋናው ማስረጃ ነው ማለት ነው። ጎንደር ያስገባው ጣሊያንን መርቶ አሞራው ውብነህ ነው። በኋላ ደግሞ ምን አለ? ቅማንትና በሌሎች አርበኞች የአማራ መሆኑ አርበኞች ባንዳ ሆነዋል፣ ከጣሊያን ጋር ተሰልፈው ኃይለስላሴን አላስገባም ብለው ደግሞ ስም አጠፋ ማለት ነው። ባንዳ ማለት እንደዚህ ነው። ሁኔታውን አይቶ ከሁኔታው ጋር መሄድ ነው። ይሄንን በደንብ አድርገን ልንገነዘበው እንችላለን። እንትን አራተኛ ሌሎች የአሞራው ዘመዶች ማለት ነው። አሞራው ሲያደርጋቸው በነበራቸው የባንዳነት ተግባር አይወዱትም በፍጹም። በአሞራው አይኮሩም። ዘመዶቹ ራሱ ምንም አይኮሩም። ይሄ ሚዲያው ምናምኑ አዝማሪው ምናምን ነው አሞራውን የሚያሞግሰው እና የኃይለ ስላሴ ባንዳ ምናምን እዛ ለኃይለ ስላሴ እንቁላል ቀቃይ ሆኖ የገባው ነው። እሱን ነው የሚያደርጉት። ይሄ አራተኛ ነው። በመጨረሻም ሌላ አንድ ማሳያ ላምጣልህ። አሞራው ውብነህ የለየለት ባንዳ ባይሆን ኑሮ በኃይለ ስላሴ ዘንድ ሊሾም ሊሸለም አይችልም ነበረ። ለምን? መመሪያውና order of the day በዛ ጊዜ የነበረው ፋሽን ግድ እንትኑ መመሪያው ባንዳን ወደ ስልጣን አምጣ፣ ባንዳን ሹም ነው፣ ባንዳን ጄኔራል አድርግ፣ ማዕረግ ስጥ ነው የነበረው። በቃ መሬትም ምንም የተሰጠው ባንዳ ነው። ጎንደር ጣሊያን ሰርቷቸው የጣውላ ቤቶች ምናምን አብዛኛውን የወረሱት እነዚህ ባንዳዎች ናቸው። ብዙዎቹ ከጎንደር ከደቡብ ጎንደር የመጡ ባንዳዎች ናቸው። የደቡብ ጎንደር ከተወሰኑ ሰዎች ውጪ ብዙ ባንዳ ነበረ። በጣም ባንዳ። ያ ሁሉ ጎንደር መጥቶ ተከማችቶ ዛሬ ለጎንደር ነቀርሳ ሆኖ ጎንደርን ሊያጠፋት መከራ የሚያሳየው እንደዚህ አይነት የአዝማሪ ዘፈን የሚያዘፍነው ይሄ የፋርጣው ባንዳ ቡድን ነው። በነገራችን ላይ የቅማንት ባንዳ አልነበረም ማለት አይደለም። ቤት ያገኘ እዛ ውስጥ ምናምን እሱ በባንዳ classify የሚደረግ ነው። ባንዳ ሆኖ ያገለገለ ለጣሊያን ጎንደር ሲገባ አብሮ ሲሰራ የነበረ ቅማንት ነበረ እዛ ውስጥ ይታወቃል። በደንብ ነው የሚታወቀው። ቅማንቶቹ ራሱ ያውቁታል። ይሄንን ስትመለከተው ባንዳ እንደነበረ ማረጋገጫ ነው። ሌላ ምንም የለም። ከኃይለ ስላሴ ጋር ወግኖ ያን ስራ የሰራና የተሸለመ የተሾመ በሙሉ ባንዳ ነው። ጀግኖችማ ተሰደዱ፣ ተሰቀሉ፣ ተሳደዱ ማለት ነው። ይህን የነበረው ሰው እነዚህ ማሳያዎች አሞራው ውብነህ ባንዳ እንደነበረ ያሳያል። ለዚህ ዘፈን አይደለም፣ ለዚህ ዘፈን ሳይሆን መኮንን ማዋረድ ትውልዱ እንዲማርበት እንዴት ሆኖ ባንዳ ሆኖ ሀገር ሲያጠፋ እንደነበረ ማሳየት ነበረበት ብዬ ነው ማምነው። Thank you።
መልካም ዘንድር፣ እንግዲህ ይህን ያክል ማሳያዎችን ካነሳ እንዳልከው ከዚህ ከጣሊያን ከሰራው ፕሮግራም በላይ ማሳያ ማስረጃ የለም። እኔ ቤተሰቦቹን አያውቁትም ያውቁታል I don't know። እኔ ካላወቁት ያውቁት ይሆናል በእርግጠኝነት፣ እንዴት ላያውቁት ይችላሉ? የነበረውን ነገር በትክክል ስለሚያውቁ። በተለይ አሁን ቅድም ያነሳው በሪሁን ገረጌስ ያልከው ሰውዬ ማንም ስለዚህ ሰው ትንፍስ አይልም። ማንም አማራ ስለዚህ ሰው ትንፍስ አይልም። ምክንያቱም ያው ይታወቃል፣ ስለዚህኛው ብቻ ነው ማህበራዊ ሚዲያ ላይ የሚወራው። መሬት ላይ ግን ያውቃል፣ ህዝቡ ያውቃል፣ ጠላቱንም ያውቃል፣ ወዳጁንም ያውቃል። በደንብ ነው የሚያውቀው፣ በደንብ ነው የሚያውቀው። እና በተለይ በተለይ በዚህ ጭጉሃ ቅድም ያነሳው እንትን ጭጉሃ የሚባለው ቦታ ላይ እንደሸውዳቸው እንዳለፈ ደጋግመንም ስናነሳው ስለነበረ ይህን ታሪክ የሚያነሱ ሰዎችም አሁንም አሉ። ምንም ቅድም እንዳልኩት የቅርብ ጊዜ ታሪክ ስለሆነ በዚህ ወቅት የነበሩ አንዳንድ ቅማንቶች፣ አብረው እዚህ ጋር ሲሰሩ የነበሩ ቅማንቶች ታስታውስ ከሆነ አሁን አሁን የቀረው እንጂ ከጣሊያን ጋር ተገናኝተው ምናምን እንደዚህ ጥቅም ያገኙ ሰዎች ጋር መጋባት በጣም ነውርና ክልክል ነበረ። ኧረ ተው የማን ነው ልጅ እንደዚህ ነው የሚባል ቅማንት ውስጥ እንደዚህ አይነት ነገር በጣም ነውር ነው፣ በጣም ነውር ነው፣ still ነው ነውር ነው። እና እስከ ቅርብ ጊዜ ድረስ ሲሸማቀቁ የነበሩ ግለሰቦች ነበሩ። እንደዚህ በማድረጋቸው ምክንያት ቤተሰቦቻቸውን ሲያሸማቅቁ የነበሩ፣ ከጋብቻ የከለከሉላ ነበሩ። አሁን አሁን ግን እየተረሳ ስለመጣ ነው። ሌላ አሁን ያለው ወቅታዊ ሁኔታ ያው የሚታወቅ ስለሆነ ማለት ነው። ወደሚቀጥለው ጥያቄ ልለፍልህና እንግዲህ አሞራው ውብነህ በዚህ ደረጃ ባንዳ ከነበረ እንዴት አርበኛ ተባለ ነው ትልቁ ችግር። እንዴት አርበኛ ተባለ? እነዚህ ሁሉ ማሳያዎች፣ የምስል ማስረጃዎች፣ ጭራሽ በጣሊያንኛ የተሰራ ፕሮግራም ተቀምጦ ራሱ በእጁ ሲፈርም የሚያሳይ ቪዲዮ ተቀምጦ ይህን ያክል ማግነን ይህን ያክል ማጀገን ምን አስፈለገ ነው? እንዴትስ እንደዛ ሊሆን ቻለ? እንዴት አርበኛ ሊሆን ቻለ የሚለውን ብንመልሰው ዋናው ጥያቄ ይሄ ሊሆን ይችላል ብዬ አስባለሁ። ምክንያቱም አሁን ራሱ ያለውን እንትን የምታየው እዛው የአማራ ፖለቲካ ላይ ያለውን ነገር የምታየው ብዙ ጊዜ ገዳይና ሟች አርበኛ የሚሆንበት ባለፈው ስናነሳ የነበረው በቅርቡ ራሱ አሁን 2011 የተደረገው እነ ዶክተር አምባቸውና እነ አሳምነው ጽጌ ተገዳደሉ። ሁለቱም ግን የዚህ አማራ ልሂቃን ጀግና ናቸው። አሁን አፄ ኃይለስላሴንም አንሰው፣ አፄ ኃይለስላሴ አማራ እንትን ነው ብለው ያስባሉ። አፄ ኃይለስላሴ ግን በላይ ዘለቀን አንቆ ገሎታል። ሁለቱንም እኩል ነው የሚያሞግሷቸው። ምንድን ነው ይህ ችግር ከምንድን ነው የመጣው ነው? ሌላው ራሱ አፄ ቴዎድሮስና ምኒልክ፣ በምኒልክ መካከል ያለውን ታሪክ ታውቃለህ። ግን ሁለቱም የራሳቸው ጀግና ናቸው። ከምን የመነጨ ነው? Even አሁን ራሱ ፋኖ እርስ በራሱ እየተገዳደለ አንዱ ገዳይ አንዱ ሟች ሆኖ ሁለቱንም እኩል የሚያሞግሱበት ሁኔታ አለ። አሁንም እያየ ነው ስለሆነ ምናልባት የዚህ እንትኑ ምንድን ነው፣ እንዴት መጣ ነው፣ እንዴት አርበኛ ሊሆን ቻለ የሚለውን ወደ አንተ ላምጣውና ትልቅ መልስ እናገኝበታለን ብዬ አስባለሁ።
Yeah፣ ቅድም በሪሁን ገረጌስን አንስተናል። በሪሁን ገረጌስ ምንድን ነው ያደረገው መሰለ? እንግዲህ ቅርብ ዘመዱ ነው ለአሞራው ውብነህ። ምን አደረገ? ጎንደር ሄደ። እሱም ሊሸለም ማለት ነው። አርበኛ አይደል? ሊሸለም ሊሾም ጎንደር ሄደ። ከዛ ጎንደር ቢያይ ቢመለከት ቢጠብቅ ምንም ነገር የለም። ረጅም ጊዜ ቆየ። ረጅም ዘመን ሽልማት የለ፣ ሹመት የለ። ዝም ብሎ በቃ መድከም ሆነ። አየ አየ አየና ምን አደረገ? ታጣቂዎቹ ምናምን ይዞ በጎንደር ጓሃ ሆቴል የሚባል ያለበት አሁን ገነት ተራራ ላይ የንጉሱ መናፈሻ የሚባሉ ተሰርተው ነበር። በሳር ቤት ምናምን ምናምን ተሰርተው በደንብ መዝናኛዎቹ ነበሩ። ይሄ በዛም ፈርጣጭ ደግሞ ዛሬ መጥቶ እዚህ ጋር አንደኛ ባንዳን ነው በሙሉ የሚሸልመው። ለመሆኑ ቅማንቶች ለካ እዛ አንሄድም ብለው የቀሩት በዚህ ምክንያት ነው። እነሱ ጎበዞች ናቸው ያውቃሉ። እኔ እዚህ መጥቼ እሸልማለሁ እሾማለሁ ብዬ ባንዳው በሙሉ እናሞራው ብለህ ሌላው ባንዳ እየተሾመ እኔ ብቻዬን ቀረሁ አለና ወጥቶ ምን አደረገ? በሌሊት ይሄ ጓሃ ሆቴል የሚባለው አሁን ያ ገነት ተራራ የነበረውን የንጉስ መናፈሻ በእሳት ማግዶት አንድም ሳያተርፍ አቃጥሎት ሄደ። ከዛ በኋላ ሸፍቶ ነው የኖረው። በነገራችን ላይ ሸፍቶ ነው የኖረው። ምንም እንትን የለም። ያን ያደረገ ነው። እሱን እዛ ይሄ ከዚህ በፊት አንስተነው ነበር። እሱን ማስታወስ ፈልጌ ነው። ወደ አነሳው ነጥብ ልሄድ። እንግዲህ አሞራው ውብነህ በዚህ ደረጃ ባንዳ ከነበረ እንዴት አርበኛ ተባለ ነው። At least አንድ አምስት ነጥቦችን ላንሳ። አንደኛ ዋናው ምክንያት የኃይለ ሥላሴ መንግስት የሰራው ሴራ ነው፣ የሰራው ስራ ነው። ከእንግሊዞች ጋር ሆኖ ማለት ነው። እንትን አርበኛን ካመጣ ስልጣን አትይዝም ተባለ። Then ምን አደርጋለሁ? ካልሴ ነጠብ ስትለው የሚያጥብልህ የፈለግከው ቦታ የምታዘው ማን ነው? ባንዳ ነው። ባንዳ ደግሞ ልምድ አለው የመታዘዝ የመገዛት፣ ባሪያ ሆነ የመገዛት ልምድ አለው። ጣሊያን እንደፈለገ ሲጋልበው ስለነበረ ማለት ነው። ሲፈልግ እንደ አህያ ይጭነዋል፣ ሲፈልግ እንደ ፈረስ ለጉሞ ይጎትተዋል። እንደዛ ሲያደርገው ስለነበረ አሁንም የሚታዘዝ ይሄ ባንዳ ቡድን ነው ተብሎ ባንዳው ነው የገባው። በዚህ ምክንያት አሞራው ውብነህ የንጉሱ ባለስልጣን ሆኖ እዛ ሲቀመጥ አዝማሪዎቹ ይከረክራሉ። አርበኛ አርበኛ እንዲሸት እየተደረገ መጣ ማለት ነው። የመጀመሪያው ማለት ነው። ከዛ ጋር ተያይዞ በኋላ አሁን ቅርብ ጊዜ ደግሞ የጎንደር ጉዳይ ሲመጣ ጎንደር አርበኛ ሲፈለግ ቅማንት ነው አብዛኛው አርበኛ የሚባለው፣ like ቴዎድሮስ ማነው ገብርዬ ምናምን ገልሞ እያልክ ስትመጣ ቅማንት ነው።
ስለዚህ ጎንደር ይሄን መጥቀስ ተቸገረ። አሁን በተለይ የብሔር ምናምን የሚባል ሲመጣ፣ ስለዚህ ሳይወዱ በግድ አሞራው ውብነህ የሚባልን ባንዳ ከሆነ ቦታ ቀስቅሰው በዘፈንም በምንም ማራወጥ ጀመሩ ማለት ነው። ማራወጥ ጀመሩ። ማሲንቆ መጎትጎት ተጀመረ። ሚዲያዎቹ ራሱ ስለሱ ማውራት ጀመሩ። እመጣበታለሁ እሱንም። ስለዚህ ኃይለ ስላሴ የወሰደው እርምጃ አንዱ ነው። የኃይለ ስላሴ ፖሊሲ ነው። ባንዳን አርበኛ የማድረግ ፖሊሲ ነው። አሞራው ውብነህ እንትን ያደረገው፣ አርበኛ ያደረገው አንድ በል። ሁለተኛ ለታሪክ ግዴለሽ መሆናችን እኛ ትውልዱ ማለት ነው እና የሚጫንብንን ተሸክመን ስለምንሄድ በቃ እንትን አስቻለው ፈጠነ መጥቶ ይሄን ዘፈነልን። ሁሉም በቃ አንዳንዱ እንዲያውም እንትን ያደርገዋል፣ በየቲክቶኩ ይለጥፈዋል ምናምን በሚገርም ሁኔታ ማለት ነው። ትላንት አንዲት ልጅ ምን አለች? እኔ እኮ ሳላውቅ share አድርጌው የሆነ ነገር እንዲያውም አጋርቻለሁ ከፌ እንትን ይላለች ቲክቶክ ላይ ብላ ስትናገር ሰማኋት። ይሄ ነው እንግዲህ ትልቁ ችግር። ዝም ብለን ታሪክ አንመረምርም፣ አናውቅም። ስለማናውቅ ማንም የሚጫነብንን ተቀብለን እንሄዳለን ማለት ነው። የፈለገው ሸክም ድንቁርናውን እንዲያደርጉ ነው የጫኑን እና እኛ ደግሞ ደንቆሮ ለመሆን ዝግጁ ነን። ለምን አንመረምርም? መጽሐፍ አናነብም፣ ታሪክን አናይም። ከአባቶቻችን ከወላጆቻችን መማርን ራሱ አንፈልግም። መሬት ያለ fact ራሱ መጎርጎርና ማወቅ አንፈልግም። በዚህ ምክንያት አሞራው ውብነህ ባንዳ ሳለ አርበኛ ሆኖ እንዲቀጥል አድርገነዋል ማለት ነው እኛ ራሳችን። ሌላው ሶስተኛው ነጥብ ምንድን ነው? አሞራው ውብነህ ከጣሊያን ጋር በመስራቱ እንዳይታወቅበት የሰራው ስራ አለ። ሴራ ማለት ነው፣ ታክቲክ። ምን ሲያደርግ የነበረው መሰለ? ድራማ ሰርቷል። በደንብ ነው። ቀን ቀን ከአርበኞች ጋር ይውላል የሆነ ቦታ ሄዶ ማለት ነው። ቅድም እንዳልኩ አሞራ ሆኖ ማለት ነው። ሌሊት ሌሊት በሙሉ ከጣሊያኖች ጋር የሚሰራውን ስራ ይሰራል። ተልእኮውን ይወስዳል። መረጃ አቀብሎ ይሄዳል። ከዛ በኋላ ቀን ደግሞ ወደ አርበኞች ያሉበት የሆነ ቦታ ይዞራል። አርበኞችን ስለሚፈራ ደግሞ ከአንዱ ቦታ አንዱ ቦታ ይሮጣል። በ5 ሰዓት ከንበው ካገኘኸው ማታ 11 ሰዓት እንትን ላይ ታገኘው ትችላለህ። Maybe ጃኔ ፋንቅራ የሆነ ሌላ ቦታ ሄዶ ታገኘዋለህ። እንዲህ አይነት ነገር እያደረገ ነው የሚያድረው። በዋለበት አያድርም፣ ባደረበት አይውልም። አሞራው ውብነህ ለምን የባንዳነት ስራ ስላለ አያምንም። ያን ደግሞ እንዲደብቁ አንደኛ የሚከተሉትን በስርዓት አሳስባቸዋል፣ ይሄ ነገር እንዳይናገሩ። ሁለተኛ ነገር እንዳይወጣ ደግሞ ይሰራል፣ ይሰጋል። በዚህ ምክንያት አርበኛ አርበኛ ለመምሰል ሞክሯል። አንዳንዶችን ለማሳሳት ማለት ነው። የማያውቁትን ቤተሰቦቹና እዛ አካባቢ የነበሩት ያውቁታል። ሌላ ቦታ ያለው ግን አርበኛ ነው የሚመስለው። በቃ የሆነ ግጥም አለ። እሱን እንዲያውም በኋላ ስናነበው እንረዳዋለን ምን አድርገው ሲገጥሙለት እንደነበረ ማለት ነው። አሞራው ውብነህ በዚህ ሂደት አርበኛ አርበኛ እንዲመስል አይነን ለማድረግ ሞክሯል ማለት ነው። አራተኛው ምክንያት በደመ ነፍስ የአዝማሪው ማህበረሰብ የሚያደርገው ዘፈን ነው። ብዙ ዘፈኖች አሉ። እዚህ ቀጥለን እናሰማቸዋለን። እነዚህ ዘፈኖች በሙሉ አሞራው ውብነህ ምንም የሌለን አሞራው ውብነህ ማለት ነው። የሌለን በቃ አሞራው ውብነህ እንዳለ አርበኛ እንደሆነ አድርገው ዘፈኑለት ማለት ነው። በየጊዜው የሚወጣ ዘፈን ሲፈልግ በቃ ገዳይ ገዳይ እያለ አሞራው ውብነህን ያመጣልሃል ማለት ነው። ብዙ ዘፈኖች አሉ ስለ አሞራው ውብነህ የተዘፈኑ ዝም ብሎ በቃ እየወጣ ማለት ነው። በሚያሳዝን ሁኔታ።
ምን ተሰምቶ ነው? ምን ወሬ ሰምቶ ነው? ሀጎስ ገሰገሰ የጦሩ ሚኒስትር አሞራው ደረሰ።
እኔ ጠራሁ ስምህን አንስቼ ባንተ ተጋድሎ እኖር ኮርቼ አሞራው በሮ በራስ መጣው ሲል ጠላት ነጭናቦ ሽንቶ ይመጣል።
ይሄ አንደኛውና ትልቁ አርበኛ አርበኛ እንዲሆን ያደረጉት ማለት ነው። ሰው የደመ ነፍስ አዝማሪው ትልቁን ስራ ሰርቷል። ሌላው ግልብ የሆነ የሚዲያው ዘርፍ ይህን አድርጓል። ብዙ ናቸው እንደዚህ ያደረጉት። ፋና ሬዲዮ እንትን ቴሌቪዥን ከ3 ዓመት በፊት ቤቱ ጋር ሄደው የአሞራው ውብነህ ልጆች ናቸው የተባሉትን አቅርበው ብዙ ነገር ሲያወራ ነበረ ማለት ነው።
ራስ አሞራው ውብነህ ተሰማ ሀገርንና ወገንን የሚወዱ፣ ከሀገር የሚበልጥብኝ ነገር የለም የሚሉ፣ ሀገር ወዳድነታቸውን በተግባር ያሳዩና ጸሎተኛም ናቸው ይባልላቸዋል። ከጣሊያን ጦር ጋር ለመዋጋት ሲያስቡ ወደ ጦርነት ከማምራታቸው በፊት መሬቱን እስከ ወገባቸው ድረስ ቆፍረው በመግባት ለሀገራቸውና ለሕዝባቸው ይጸልዩ እንደነበር።
እንዲህ እንዲህ እያለው ማለት ነው። አርበኛ እንደሆነ እዛ ያለች የድሮ መትረየስ አለች፣ እሷን ያሳያሉ። እንዲህ አድርጎ የኔ ጦር መሳሪያ ይዞ እንደዚህ ምናምን ምናምን እያሉ ያወራሉ ማለት ነው። ይሄንን ወስደው ምን ያቀርቡታል? በቴሌቪዥን። ሚዲያ ደግሞ ተጽዕኖ ይፈጥራል። ሰው ደግሞ ይሄን አይቶ እውነት ይመስለዋል። እኔ እኮ የማይገባኝ ነገር ሚዲያ የሚያስተላልፈውን በጥንቃቄ መገምገምና መረዳት ያስፈልጋል። ዝም ብለህ መዋጥ የለብህም። ግን ትውልዱ እንደዛ የሚያደርግ አይደለም። አደንቁሮናል። ደብተራው አደንቁሮናል። መኳንንት መሳፍንቱ አደንቁሮ ነው የኖረው። አዝማሪው በዛ በላይ ደግሞ አደነቁረናል። በጥሩ ዜማ በቃ ልባችን ሰልቦ ውሸቱን እውነት አስመስሎ ይዘፍንልናል። ይሄ ነው ትልቁ ችግር የሆነው ማለት ነው። ኢትዮጵያ ውስጥ እኮ ወታደር የሆነ ሰው ጻድቅ ተደርጎ በስሙ ብዙ ቤተክርስቲያን ተሰርቶለታል። ኢትዮጵያ ወታደር የሆነ ማለት ነው። ወታደር በቃ መንግስት በመሾም በመሻር ላይ ብቻ የተጠመደ ማለት ነው። መንፈሳዊነቱ የማታይበት ማለት ነው። በዚህ ደረጃ ያለን ስለሆነ ይህን ያመጣው ነው። እና ሚዲያው ከገረመኝ እንትን አንድ ግጥም ላንብብልህ። የአማራ mass media የሚባለው አሁን ማለት ነው። ያኔ የአማራ mass media ነው የሚባለው። አሁን አሚኮ ተብሏል። የአማራ ምንድን ነው ሚዲያ ኮርፖሬሽን ምናምን አድርገውታል፣ ቀይረውታል። ከመቀየሩ በፊት ይመስለኛል በፈረንጆቹ I think May፣ yeah፣ ግንቦት 5 ነው፣ May 5th 2021 ነው። ይሄ ደግሞ አሁን ስትቀንሰው at least ከ4 ዓመት ወይም 3 ዓመት በፊት ነው ይሄ ነገር የቀረበው። ከዛ በፊት ደግሞ ተሰርቷል። ይሄ ድጋሚ የቀረበ ብሎ ነው ያቀረበው ያ ሚዲያ ማለት ነው። ምን ይላል መሰለ? ከትልቁ ጽሁፍ ውስጥ የወጣ ግጥም ነው። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ ይላል። ቀጥሎ ደግሞ ምን ይላል? ንጉሱ ተሰደው ያልሆነላቸውን፣ ራስ ደጃዝማቹ ያልሆነላቸውን ይነዳው ጀመረ አሞራው ብቻውን። የሚገርም እኮ ነው። የሰማውን እንጃ ሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር የሰማህም አውራ፣ ተገናኝቶ ዋለ አሞራው ካሞራ። ያስቻለው ዘፈን እቻት እዚህ ጋር አስቻላዎችን ዘፈን ወስዶ ነው ያነበባትም እች ጽሁፍ ትመስለኛለች። እነዚህ የአማራ mass media ምናምን የሰጠው ይሄ ግጥም እኮ ነው። አሞራው ካሞራ ነው ርዕሱ ራሱ፣ አሞራው ካሞራ ነው። ይሄ ግን ከዛሬ 3 ዓመት ነው 4 ዓመት 5 ዓመት በፊት የተሰራ ነው። ይህንን ማን ነው ታርቆ ክንዴ የሚባል ዘጋቢ ነገር ምናምን ያዘጋጀው ዘገባ ነው። የአማራ ክልል አሚኮ የሚባለው ማለት ነው። እየሰራው ነው። አየህ አይደለ? ሌላው ደግሞ ምን ይላል? በአርማጭሆ መንገድ፣ በወገራም መንገድ፣ በስሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ አይተላለፉ፣ አሞራው አርበኛ ይማታል በክንፉ። ክንፍ ያበቀለ ጻድቅ ኢትዮጵያ ውስጥ አለ ታውቃለህ? ወታደር ክንፍ ያበቀለ ማለት ነው። በሚገርም ሁኔታ ከዛ ጋር የሚገናኝ እኮ ነው። ወይ በክንፉ አይበርበት። ለሰው ክንፍ ምን ያደርጋል? ራሱ አይተኛበት፣ ድቅቅ ነው የሚለው ከተኛበት ራሱ። በጣም እኮ ችግር ውስጥ ነው የገባ ነው። እኛ ኢትዮጵያውያን የውሸት ጻድቅ የውሸት አርበኛ በሽ ነው። በጣም የሚገርመው ሲያስበህ አንተ ምንድን ነው ያለው? በአርማጭሆ መንገድ፣ በወገራም መንገድ፣ በስሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ አይተላለፉ፣ አሞራው አርበኛ ይማታል በክንፉ። የሮማ ነጭ በሬ ተከቧል በብረት፣ ሊበላው ነው አሉ አሞራው ዞረበት። አዝማሪና ሚዲያ የሚባሉት በዚህ አይነት ደረጃ ወድቀው ማለት ነው። ይሄ ሰውዬ አሁን የአሞራውን ታሪክ አያውቅም። ዝም ብሎ የሆነ በሆነ ጊዜ የባንዳ እንትን ደጋፊዎች የሚጽፏቸው ደብተራዎች የሚጽፏቸው ታሪክ ይይዛሉ። አሞራ ምናምን ምናምን እያሉ ይጽፋሉ። ይሄንን ይዘው ይህን ዜና ይህን ዜማ እንደሚያዜሙት በግልጽ ማየት እንችላለን። እና በተደጋጋሚ ብዙ ሚዲያዎቹ ይህን ነገር ዘግበውታል። አሞራው አርበኛ እያሉ ማለት ነው። አሞራው ስለ አፄ ቴዎድሮስ ለማውራት እኮ ይቀፋቸዋል፣ ይደነግጣሉ፣ ይፈራሉ፣ አይዘግቡም። እንደዚህ አይነት ካደረጉም እያጣመሙ እያጣመሙ በግድ አማራ ለማድረግ እየሞከሩ ምናምን ነው እንትን የሚሉት። እንዲህ አይነት ባንዳ በዚህ ደረጃ ይወደሳል። መወድሰ ባንዳ ማለት ይሄ ነው። ታዲያ እንዴት ሆና ነው ኢትዮጵያ የምታድገው? Thank you።
መልካም ይዘንድር፣ ግጥሞቹ በጣም ያስቃሉ። ማለት ሰውየው በዚህ ልክ ጀግና ቢሆን በጣም ጠንካራ ግጥም ነው። የቃላት አጠቃቀሙ ምናምን በጣም ጠንካራ ግጥም ነው። ግን ይሄ ለትክክለኛ ጀግኖች ለትክክለኛ አርበኞች ቢሆን በጣም ቆንጆ ነበረ። ግን አይደለም፣ እንደዚህ አልለመደባቸውም። እንዳልከው ብዙ ታሪክ ለማዛባት ምናምን ይጥራሉ። በጣም ብዙ ነገር ነው በነገራችን ላይ እንደዚህ የሚሰሩት፣ ቀላል አይደለም። አሁንም የሚደረጉ ነገሮች ማሳያ ናቸው። በነገራችን ላይ ምን ያክል በተለይ በተለይ ቅድም ስታነሳ እንደነበረው ከኃይለ ሥላሴ በኋላ በጀግና ስም ስማቸው እየገነነ እየተጻፈ የመጣ እያንዳንዱ ታሪክ የታሪክ ባለቤት ተደርጎ የሚጻፉ እነዚህ ባንዳዎች ምኖች ምኖች በተለይ አርቲስቱ ምን እንደሆነ በቃ እውር ነው። በቃ በጥቅሉ እውር ነው። በአጭሩ እንኳን አብይ አህመድ ወደ ስልጣን ሲመጣ ልክ አሁን ልክ ስለ አሞራው ውብነህ ጋር ታገናኘው እኔ አብይ አህመድ እንትን ነው እያልኩ አይደለም፣ ግን መጀመሪያ እሱ እንደመጣ ይሄ የአማራ ሊቃን ዘፋኞች አርቲስቶች የዘፈኑት እነ መሐሪ ደገፋው ኦሮሞ ኬኛ፣ አማራ ኬኛ፣ ወለጋ ኬኛ ምናምን የሚል አንድ እንትን አለ። በጣም ያስቃል፣ ያሳዝናል። ተመልሰው ከተጣሉ በኋላ ስሙን ማርከስ ጀመሩ። ልብ በል፣ ፋሲል ደሞዝ የሚባለው ምንድነው አራሸሸ በላሸሸ አብይ ይመጣልን ከመሸ ብሎ ዘፈነ። አሁን ተመሳሳይ ነው እንትናቸው። እንደዚህ አድርገው ነው የሚያሞግሱ፣ እንደዚህ አድርገው ነው የሚጥሉ፣ እንደዚህ አይነት ነው የሚሄዱት አካሄዳቸው። ግን እኔ አንዳንዴ እንደዚህ መሞገስን እንትን መደነቅን የሚፈልጉ ሰዎች ራሱ ይገርሙኛል። እነዚህ ሰዎች እንደዚህ አይነት ታሪክ እንዳላቸው የሚያውቅ ሰው በእነዚህ ሰዎች ስሙ እንዲነሳ መፈለግ የለበትም። እነዚህ ሰዎች ስሙን ካነሱት መደበቅ ነው ያለበት፣ እውነተኛ አእምሮ ያለው ሰው ከሆነ ማለት ነው። እኔ በዛ ልክ በነገራችን ላይ ይህንን የነ መሐሪ ደገፋውን የነ ፋሲል ደሞዜን ግጥሙን ዜማውን ታማኝ በየነ ነው የሰጣቸው ነው የሚባለው። እና በጣም ይገረማል ሰው በዚህ። እና አንዳንዴ ተመሳስሎች ታገኛለህ። የሰዎቹ እንትን ቢለያይም ተመሳስሎች ታያለህ። እንዴት አድርገው እያገነኑት እንደሚመጡ። እና አርቲስቱ በሙሉ ያየው ነው። በቃ ደጋግመን ደጋግመን ተናገር ነው የሚሰሩትን ነገር በቃ በቀላሉ መረዳት ይቻላል። እና አንዳንዴ በጣም ነው የሚያስቁ። አሁን የቆዩ የጣሊያን ፊልሞችን ብታይ፣ በተለይ በዚህ አፍሪካን በወረሩበት ጊዜ የሰሯቸውን ፊልሞች ስታይ፣ ቅድም ያነሳው ፋና ቴሌቪዥን የሰራው ከ3 ዓመት አንድ ፕሮግራም በፊት አለ። ያ ፕሮግራም ላይ የአሞራ ውብነህ ባለቤት የውሃ መጠጫቸው ተብሎና አሞራ ውብነህ ራሱ በፈረስ ይዞት የሚዞረው በምንድን ነው ያለችው? በመጋጃ ነው ምንድን ነው በዛ ተጭኖ የሚንቀሳቀስ ተብሎ የሆነ እንትን አለ፣ ከቆዳ የተሰራ የሚመስል ጥቁር የውሃ እንትን አለ። ይሄ ምንድን ነው የሚመስል አለ እና ታሳየዋል፣ ይታያል። እዛ ቪዲዮ ላይ ትረዱታላችሁ ብዬ አስባለሁ። ያ ነገር ጣሊያኖች ድሮ ሲጠቀሙበት የነበረው አሁን የጣሊያን ሙዚየም ምናምን ብለህ ቪዲዮ ላይ ስታየው ታገኘዋለህ። ያን ነገር በሙሉ አለ። እና ያንን መቼም ማርኮት አይደለም በእርግጠኝነት እጁን ሂዶ በዱካ ራሱ ሂዶ የፈረመ ሰውዬ ማርኮት ነው ሊሉ አይችሉም። ቢማርክ ለሚስቲቱ ራሱ ማን ሰጣቸው ያንን? ለባለቤቱ ማን ሰጣቸው ያንን ዕቃ? እና አንዳንዴ ዝም ብለህ እንደ ታሪክ እንደ ጀብድ ቆጥረህ የምታሳየው ነገር ልክ በዚህ ደረጃ ሊያዋርድ ይችላል። የሚጠይቅ ሰው ካለ ለማለት ያክል ነው እንጂ ሌላ እንትን አይደለም። ወደ ሌላው ጥያቄ ልለፍና አሁን ወደ አስቻለው ዘፈን እንምጣ። አስቻለው ይህን ዘፈን ለምን ነው የዘፈነው ነው አሁን ትልቁ ጥያቄ። ለምን ዘፈነው ነው? ታሪኩን ማያውቀው ሆኖ ነው? አውቆ ነው ወይስ ሳያውቅ ነው? ተሸውዶ ነው? ከፍለውት ነው የሚለውን ማንሳት እንችላለን። ምናልባት ቅድም ስታነሳው ከነበረው የአማራ ማስ ሚዲያ ኮርፖሬሽን፣ የአሁኑ አማራ ሚዲያ ኮርፖሬሽን ከጻፈው ግጥም የወሰደው ስንኝ አለ። ምናልባት ከዚህ ከአማራ ልሂቃን ጋር ከነሱ ጋር ተገናኝቶ ነው የሰራው እያወቀ ወይስ ሳያውቅ ነው? እንደው ለገንዘብ ብሎ ነው ወይስ እያወቀ ነው የሚለውን እሱን ብታነሳው ደስ ይለኛል።
መልካም፣ እንግዲህ የመጀመሪያው ነገር እሱን ለማየት at least ከነማን ጋር ነው የሰራው የሚለውን እሱን መጠየቅና መረዳት ያስፈልጋል። ግን I think በሆነ ጊዜ የሆነ ቦታ ቀርቦ ሲያብራራ እንትን ያልነው የሰማነው የአብዛኛው ጎንደር ከባቢ ከመጡ እነዚህ እንትን የሙዚቃ ቀማሚዎቹ ምናምን ጋር ምናምን የ producers ምናምን ጋር ነው የሚሰራው። ስለዚህ ተጽዕኖ አለ ማለት ነው። በዛ ስለ ጎንደር ያን ያክል እንዲሰራ ምናምን አይነት ነገር ተደርጎ ሊሆን ይችላል የሚል እንትን አለኝ። በጥቅሉ እሱ ቢያብራራው ደስ ይለኛል። በእኛ ሚዲያ መጥቶ ራሱ ይሄንን ቢከራከር ደስ ይለኛል። እኔ የዘፈንኩት በዚህ ምክንያት ነው፣ ታሪኩ ደግሞ ትክክል ነው፣ አሞራው አርበኛ ነው ምናምን ብሎ መከራከር ቢችል ደስ ይለኛል፣ ቢመጣ ማለት ነው። በእኛ ሚዲያም ባይመጣ በሌላ ሚዲያ ወጥቶ ራሱ ይሄን ቢከራከረው ማለት ነው። ይህን አሁን እንዳልሰሙ በቃ ጭጭ ብለው ዝም ብለው ነው የሚያልፉት። We know፣ እናውቃለን። ግን እንትኑ መረጃው ይደርሳል፣ የትም ቦታ ይደርሳል፣ ችግር የለውም። አሁን እንግዲህ አስቻለው ለምን ዘፈን የሚለውን እንትኖቹ ምንድን ናቸው ምክንያቶቹ የሚለውን ነገር ለማንሳት ምን ሊሆን ይችላል የሚለውን ነገር ላብራራ። አንደኛ የፖለቲካ ስራ ከበስተጀርባው የተሰነቀለት ይመስለኛል። ፖለቲካዊ ዓላማ አለው ማለት ነው። ፖለቲካው ምንድን ነው መሰለ? መይሳውን ረግጦ አሞራውን ሰቀለው ማለት ነው። መይሳውን ከታች አድርጎ ረግጦት ወጥቶ አሞራውን ላይ ፋሲል ግንብ ላይ ሰቀለው ማለት ነው። በተመሳሳይ በአንዲት ድምፅ ራሱ ገብርዬን አኮስሶ አሞራውን አወደሰው ማለት ነው። አወመነው፣ ወመን ያደረገው ትልቅ ላይ ሰቀለው ማለት ነው። አርበኛን እየገደለ ነው ማለት ነው። እንትኑ የፖለቲካው አየህ አርበኞችን የመግደል የኃይለ ስላሴን እንትን ዓላማ እየፈጸመ ነው ማለት ነው። ሌላው ባላምባራስ ገልሞን የመሰለ እነዚህ ይሄን ረስቶ አሞራውን ደግሞ የበለጠ አጠበደለው፣ ጠብደል አደረገው። በቃ የመጨረሻ የጠብደል አርበኛ ማለት ነው። ዋና አርበኛ አደረገው። ሌላው በጣም የሚገርመው በሪሁን ገረጌስን ትቶ አሞራውን ደግሞ ቆለለው። እነዚህ በሙሉ የውሸት ፖለቲካ እና የሴራ ፖለቲካ ለመስበክ ሆን ተብሎ የተቀናጀ ነው። ሆን ተብሎ የተቀናጀ ነው። እሱም ይኖርበታል ብዬ አስባለሁ። ለምን መሰለ? ከዚህ በፊት በአስራት ቴሌቪዥን ወጥቶ ሲናገር የነበረውን እንትን ሙሉን ክሊፕ ዝም ብለህ ስማው፣ እንትኑን የውይይቱን ማለት ነው፣ እንዴት እንደነበረ ምናምን ምናምን። እና እቺ የነፍጠኝነቷ የጨፍላቂነቷ እቺ እኔ ወደ ላይ ወደ ላይ የምትለው የአማራነት አማራነት የምትለው ስሜቱ ውስጡ አለች። በነገራችን ላይ ያ ማለት ሌሎችን እንትን አይዘፍንም ማለት አይደለም። ሙሉ በሙሉ አማራ ነው ማለት አይደለም እኮ። Maybe በእናቱ አገው ይመስለኛል። Sometimes ከጉምዝም ጋር የተቀላቀለ ሊሆን ይችላል። We don't know። ቻግኔ ነው ተወልዶ ያደገው። በአባቴ ከዳሞት መጣ ነው የሚለው ሰው እንደዛ ሊሆን ይችላል። ግን አሁን ይሄ የተወለድክበት ምናምን ሳይሆን እሳቤህ ነው ዋናው አይደለ? የምታስብበት ነው። እሱ ይሄ ምኒልክ ምናምን የሚባሉት ይሄ የአማራ ልሂቃን የሚሰብኩት ነገር አለ አይደለ? ዋናው ይሄ ትልቅ ነን በቃ ንጉስ ነበር ንጉስ እንሆናለን ምናምን የሚለው እሱ ከሱ ውስጥ አለች፣ ያቺ ከውስጡ አለች፣ የፈለገ ነገር ቢሆን ማለት ነው። ስለዚህ ከዛ ጋር ተያይዞ ከሌሎቹ ባልደረቦቹ ጋር እና ከፖለቲከኞች ጋር ሆነው የወቅቱን እንትን ለማድረግ ያን እነዛን እውነተኛ አርበኞችን በመቅበር ይህን እንትን የማድረግ የማጎልመስ አይነት ስራ ሰርተዋል ማለት ነው። ሁለተኛው ምክንያት ምን ሊሆን ይችላል? የታሪክ አሻጥር ነው። የታሪክ አሻጥር እንግዲህ ጎንደርን የአማራ ብቻ የማድረግ ሴራ ነው የተሰራው ማለት ነው። የቅማንት አርበኞቹ አይጠቀሱበትም። በቃ አሞራው አሞራው ጎንደር ጎንደር በቃ ምንም ሌላ ያለ እኮ አይመስልህም። ምንም ሌላ ያለ አይመስልህም። በጣም እኮ ነው የሚገርመው ዝም ብለህ ዘፈኑን ስትሰማው ማለት ነው። ይሄ ታሪክ የመቀማት ታሪክ የማጥፋት ስራ እየተሰራ ነው ማለት ነው። ይህ ደግሞ ከቅማንት ጥያቄ ጋር ምናምን የሚገናኝ እኮ ነው። ይሄ ሌላው ጎንደርን የሰራውና የመሰረተውን ግንቡን መስርቶ ለፋሲለደስ ያስረከበውን ሌሎቹን ግንቦችም የሰራ ከተማውን የመሰረተ መኖሪያ ቦታውን ለቆ የሰጠን ቅማንት እንዲረሳ የማድረግ ታሪኩን በቃ እንዲረሳ የሞተ ያክል እንዲሆን ቅማንት ቅማንት የሚባል እንዳይሰማ ለካ ጎንደር እንደዚህ ነው ያሞራው ነው እንዲባል ማለት ነው። ይህንን እየሰሩ እንደሆነ የታሪክ አሻጥር ወይንም ሴራ መሆኑን በዚህ መረዳት ትችላለህ። ሰውየው ስለ ጉምዝ ዘፍኗል፣ ስለ የአገዎችም ዘፍኗል፣ ስለ ቤኒሻንጉሎችም ዘፍኗል፣ ሌሎችም ዘፍኗል። ስለ ቅማንት አንድም አይዘፍንም። የቅማንትን ቋንቋ ተጠቅሞ መዝፈን አይፈልግም። አድርጎት አያውቅም፣ ሞክሮትም አያውቅም። ይኸው አለን ዛሬ ለምን አይመጣም? እኛ ጋር ይምጣና እስኪ ይዝፈን እንየው፣ ግጥሞቹን እንስጠው እኛ ወይም እሱ ገጥሞ ይምጣና እኛ modify የሚደረጉትን ቅማንተኛውን ገጥመን እንስጠው እንየው። ያ ከሆነ እውነትም እውነተኛ ነው ብለን እናስባለን። ዞሮ ዞሮ ግን እንደዛ አይደለም። ሌላው ምንድን ነው እዚህ ጋር ማንሳት የምፈልገው የተለመደውን እንግዲህ የደብተራ ታሪክ ምንድን ነው ይሄ የተለመደውን የደብተራ ታሪክ መደለዝ መደለዝ ትጨምርበታለህ ማለት ነው። አሞራው ውብነህ ጊዜው እያለፈ ሲሄድ የትክክለኛ አርበኛ ይሆናል እንጂ እነ ተክለ ሃይማኖት ጊዜው እያለፈ ሲሄድ ትልቅ እንትን ጻድቅ ሆነው ዛሬ መንበረ ተክለ ሃይማኖት ሆነው እንደመጡት ማለት ነው። እንደዛ እንደሆኑት ማለት ነው። The same thing ይሄ አሁን ምንድን ነው እየተለመደ እየተለመደ ሲሄድ እውነት ውሸት ይሆናል፣ እንትን ውሸት እውነት ይሆናል። እንደዛ የማድረግ ስራ ነው እዚህ ጋር እየተሰራ ያለው በሚገርም ሁኔታ ማለት ነው። ደልዞ በህዝቦች በሰዎቹ አእምሮ ውስጥ ምን ያደርገዋል? ይደፈድፈዋል ማለት ነው። አእምሮ ውስጥ የውሸት ታሪክ ይደፈደፋል። በተደፈደፈው አእምሮ እውነትን የምትረዳበት ነገር የለም ማለት ነው። ገልቱ ትሆናለህ ማለት ነው። የእነሱን ዘፈን ሁሉ አፍህን ከፍተህ ትሰማና ትተዋቸዋለህ ማለት ነው። ትውልዱን እንዲያደርጉ ማደንቆር ነው። ይሄ የደብተራ ፖለቲካ የደብተራ አሰራር ይባላል። ይሄን ማየት ነው። ሌላው የተለመደውን Amharanization የማስቀጠልና ያን process የመፈጸም ሂደት እኮ ነው። ይህ እኮ ነው ዋናው። ጎንደርን Amharanize ታደርገዋለህ ቅማንቱን አስወጥተህ። ግዴታ እሱን ለማድረግ ደግሞ አማራ የሆነ አርበኛ ትፈልግና በእርግጥ አሞራው ውብነህ እኮ ከአባቶቹ ምናምን ቅማንት ተጠምቀው ቅማንት የሆነ ነው እኮ እናውቃለን። የቅርብ ጊዜ ማን ነው የሚባል ማን ነው አባይ ይባቤ ነው የሚባለው መነኩሴ አገዎቹን እንዴት እንደተሳደበ ግን አገውኛ በደንብ ነው የሚችለው። አገውኛ በደንብ የሚችል አማራ አታገኝም። ይሄ ውሸት ነው። አገውኛ ግን ይችላል። ያለውን ሰምተሃል። እንዴት ብሎ ሊቀድሰው ነው? ዳርማዬ ወይስ ጭቦቅሱ ብሎ ሊዘፍነው ነው? እንትን ሊቀድሰው ነው አለ። ጭቦቅሱን አሁን እንዴት አድርጎ አለው? አንድ አማራ ጭቦቅሱ በል ብትለው አትችልም። ወይ ቅማንተኛ መቻል አለብህ ወይ ሌላው ቁ ሚል ድምፅ አታመጣም። ጭቦቅሱ ሚል እና ግርም ነው ያለኝ እኔ ዳርማዬም ቋንቋውን የሚያውቀዋል እንኳን ይሄ እንትን ነው። ይሄ አሁን ምንድን ነው መሰለ የሆነ ማንነትን ጥለህ አዲስ ማንነት ውስጥ አማራ ማንነት ውስጥ ስትገባ ያን የቀደመ ማንነትን ማዋረድ አለብህ። ሰላቢ ነው አገው ምናምን ብሎ የተናገረው በዛ ነው። The same thing እና አሞራው ውብነህም ያደረጉት ቅማንትን በቃ የተለየ ፍጥረት ለማድረግ የቀደመ አባቶቻቸው ወንድሞቻቸውን ስጋዎቻቸውን ለመጨፍጨፍ ከኃይለ ስላሴ ጋር ያላደረጉት ስራ የለም። ዛሬ እንዲህ ሊዋረዱ ማለት ነው። ብዙ ስራ ነው የሰሩት። ይሄ Amharanization ማለት ምንድን ነው? አማራን አማራን ብቻ ከፍ ማድረግ፣ የቀደሙ የታሪኮችን ማጥፋት፣ ነባር ህዝቦችን ማውደም፣ ሰው ሙሉ በሙሉ አማራ ብቻ እንዲባል አማርኛ ብቻ እንዲነገር የሚሰራ ሴራ ነው። ይሄ ሰውዬም ያን በዛ ውስጥ ገብቶ ነው የዳከረው ማለት ነው። ሌላው ምንድነው? አደንቆሮ የመግዛት ጥረት ነው። ይሄ አደንቆሮ የመግዛት ነው። አስቻለው ብቻ ሳይሆን ሌሎችም ጓደኞቹ፣ ባልደረቦቹ፣ ፖለቲከኛ የአማራ ፖለቲካ ይሄን ይሰራል። አደንቆሮ መግዛት የጎንደርን ህዝብ ትደነቁራለህ። ጦርነቱ ሲያመጣ ትቀበለዋለህ። መከራውን ሲያመጣ ትቀበለዋለህ። አንድም ቀን አትነቅፈውም። ዝም ብለህ ነው የምትሄደው ማለት ነው። ይኸው ጎንደርን ፍዳው የሚያሳዩት እንደዛ አድርገዋል። አደንቆሮ መግዛት ይሄ በዚህ ስር መነሳት ይችላል ማለት ነው በታሪክ አሻጥር ውስጥ። ሶስተኛ ነጥብ ምክንያት ምን ሊሆን ይችላል? የወቅቱን የቅማንት እንቅስቃሴ በማኮስመን ጎንደሬነት የሚባል የመሬት ማንነት ለመጫን የሚደረግ የድንቁርና ፖለቲካ አንዱ አካል ሆኖ ይታያል። ይሄ ማለት ይሄ ነው በቃ አሁን ባለው ሁኔታ ማለት ግርግሩ የፈጠረላቸው። ስለዚህ አሞራው አሞራው ማለት አለብን። ገልሞ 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 ካልክ ቅማንት ነው። ገብርዬ ገብርዬ ካልክ ቅማንት ነው። አፄ ቴዎድሮስ ቴዎድሮስ ካሳ መይሳው ምናምን ካልክ ቅማንት ነው። ያለህ አማራጭ ምን አደርጋለህ? አሞራውን ታመጣና ጎንደርን በአሞራ ትሞላታለህ ማለት ነው። አሞራ በአሞራ ታደርገዋለህ፣ ታንዣብባለህ ማለት ነው። ጎንደር የፋሲል ግንብ ላይ ትሰቅለዋለህ አሞራውን ማለት ነው። እንግዲህ በዚህ ስር ምንድነው ጎንደር ጎንደር በማለት ቅማንትነትን ማስረሳት። ጎንደር ያለ ቅማንት አሬራ ማለት እኮ ነች። አሬራ ብቻ ነች ማለት ወገሜት ታውቃለህ? አሬራ ነው፣ ቅቤ የሌለው ማለት ነው። ጎንደርን ያለ ቅማንት ቅቤ የሌለው አሬራ ወይም ወገሜት ነው። ምንም ይጠቅማል፣ ግን አይረባም። መሰረታዊ ነገሩ የለም። ቅቤው ነው የወተት ዋናው ነገሩ፣ ቅባቱ ነው፣ ቅቤው ነው። ቅቤው ከወጣ በኋላ አሬራ ብዙ ጊዜ ሀብታም ከሆንክ ለውሻም ለአህያም ነው የምትሰጠው። እንደዛ ነው የኛ መተማ ቋራ ያሉ ዘመዶቻችን። አላቅም አሁን ዛሬ ቀደም ቀደም ብሎ ግን አሬራ አይጠጣም ምናምን አጓት ምናምን ብለህ አትጥረው፣ መድፋት ነው። ቅቤ ቅቤውን እያወጣ ማለት ነው። ወይ ደግሞ ወተት ነው የምጠጣው፣ ከዛ አድርጎ ነው። ከዛ በኋላ እንትን ቅቤውን ታወጣለህ። ካወጣ በኋላ መድፋት ነው። Useless ገለባ ነው። ጎንደር ያለ ቅማንት አሬራ ነው፣ ወገሜት ነው። ምንም አያደርግም። ይሄንን ነው አሁን ያለ ቅባቱ፣ ያለ core ኡ፣ ያለ ዋናው፣ ያለ ባለቤቱ ችግር የፈጠሩት ማለት ነው። የጎንደር ጉያ ወይም የጎንደር ባለቤት ማን ነው? ቅማንት ነው። ይህንን ለማስረሳት እየተጣረ መሆኑን ማየት እንችላለን ማለት ነው። በዘፈን በርካታውን ቅማንት ለመስለብ ቅድም እንዳነሳውልህ የዋህ ቅማንቶች ያምራል ዘፈኑ፣ by the way በጣም የሚያምር ነው። Quality ውን የጠበቀ ዘፈን ነው። ቅንብሩ በጣም ያምራል፣ ብዙ ነገሩ። ስለዚህ ተመስጠህ ትሄዳለህና አሞራ አሞራ ትላለህ አንተ ሳታውቀው ማለት ነው። አሞራ አሞራ ትላለህ፣ አሞራ ግን የአንተ ጠላት መሆኑን አታውቀውም ማለት ነው። እንዲህ አድርጎ ያስረሳል ማለት ነው። ከዚህ ጋር በተያያዘ ሌላው ነገር ምንድን ነው? ጎንደር የሚባል ማንነት የለም። ይሄን ግን ማንነት አድርገው ይነግሩናል ማለት ነው። ሰው ቅማንትነት አልባ ጎንደር ቅድም እንዳልኩት አሬራ ይሆናል ማለት ነው። ይህን ደግሞ የጎንደር ህብረት ይፈልገዋል። አጥንቶ ነው የሚፈልገው። Maybe በሚሊዮን የወጡ ዶላሮች ሁሉ ተልኮለት ሊሆን ይችላል። ይሄን ለማድረግ ማለት ጎንደር ጎንደር አሁን የወቅቱ እንትን ጎንደር ሆኗል። በቃ የአማራነት የሚለው ነገር አላዋጣ ብሏቸው ጎንደር በቃ በጎንደርነት እንሰባሰብናል። ጎንደር ግን ቦታ ነው። ምንም እንትን ሊሆን ይችላል፣ identity ሊሆን አይችልም በፍጹም። ማነው ጎንደርን የመሰረተው? ቅማንቱ። ማነው ፋሲል ግንብን የሰራው? ቅማንቱ። ማነው እስከዛሬ ጎንደርን የጠበቀው? ቅማንቱ። ይሄ እኮ ይታወቃል። ለጎንደር ከተማ አቅርቦቱ የሚያቀርበው ማን ነው? ቅማንቱ። ይሄን አውጥተህ ጎንደር ጎንደር በማለት ምን ታመጣዋለህ? ጎንደርን የሰራ ህዝብ እያለ ማለት ነው። ይሄ አንዱ ትልቁ ነገር ነው። ሌላው አራተኛ ነጥብ ላንሳ። ምክንያቱ ይህን የዘፈነበት ምክንያት ወይም ያዘፈኑት ምክንያት የጎንደርን ህዝብ በተለመደው የጠመንጃ ነካሽነት ድንቁርና ለማስቀጠል፣ ቅድም አንተም አንስተዋል፣ ለማስቀጠል ይሄ የተጠነሰሰ ሴራ ነው። በቃ እኔ የጎንደር በጣም ነው የሚያሳዝነኝ። ጠመንጃ እንትንና ዘፈኖችን እያቸው ገዳይ ገዳይ እኮ ነው ሁሉም ዘፋኝ፣ ገዳይ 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 ገዳይ፣ ቆረጠው ፍለጠው በጥሰው አንድደው ምናምን ነው። እኔ አንዳንዴ ግርም ይለኛል የሚጠቀሙት ቃላት ራሱ ማለት። ይሄ በጣም በጣም አሳዛኝ ነው። So የትኛው አዝማሪ ነው ስለ ጎንደር ልማት፣ ብልጽግና፣ እድገት፣ ለውጥ፣ የቴክኖሎጂ ምናምን የሚያወራው የዘፈነው አለ? የለም፣ በፍጹም የለም። በነገራችን ላይ ኢትዮጵያ ውስጥ አብዛኛው እንደዛ ነው። ድሮ ነበረ ስለ ገበሬ ምናምን የሚዘመሩ፣ እኔ በደርግ ጊዜ አስታውሳቸዋለሁ። የገበሬው እንትን አሆበል ገበሬው ምናምን አርሶ በሌው ምናምን የሚሉ ዘፈኖች ድሮ ድሮ እንደዛ ነበሩ። አሁን የለም እኮ እሱ። በለው ቆረጠው ፍለጠው ነው ማቅራራት። ዛሬ ዘመን እየሰለጠነ ሲሄድ ሁሉ ወደ ድንቁርናው እየሄድን ነው እና ይሄ በጣም አሳፋሪ ነው። አስቻለው በዚህ ሊያፍር ይገባዋል። እውነቱን ለመናገር ሀገር የሚቀይር ሌላ ነገር እያለ የወታደር ይሄ ጠመንጃ ነካሽነትን ወሬ ያወራል። የጎንደር ህዝብ እኮ ጠመንጃ ተሸክሞ ይዞራል። ብዙ ይዞ የሚዞረውን ጠመንጃ እኮ ፈትቶ አይገጥመውም። ብዙ ብዙ ተሸክሞ ዝም ብሎ መዞር ነው። ወንድሙን ይገልበታል። ምንም አያደርግለት። ሀገር ቢወረርና የሆነ ነገር ቢሆን እኮ ቢያስጠብቅ ጥሩ ነው። ዛሬ እኮ ለሱዳን መሬቱን ሰጥቶ ሌላ ነገር ሀገር በመጥበጥ ያለ እኮ ነው አርበኛ የሚባለው አሁን እዚህ ጋር የሚያወራ ማለት። ድንበር የሚጠብቀውን ቅማንት አሳዶ ገሎ ችግር ውስጥ ጥሎ ራሱ የሚጃጃል ነው ያለው። ስለዚህ ይህን እንደምንድን ነው ጦረኝነት ለጎንደር ምንድን ነው? ማን ነው ጎንደርን ጦረኛ ያደረጋት? እንዴ የብልጽግና እንትን ይሄ የእድገት የለውጥ ቦታ እኮ ነች። ጎንደር ግንብን ይሄ ፋሲል ግንብን የመሰለ የሰራች ሀገር ለምንድን ነው በልማት ዛሬ የማትታወቀው? ለምንድን ነው በጦርነት ዘፈኑ ጦርነት ሊሆን የሚችለው? ይሄ አንደኛው ፍላጎታቸው ነው። ይሄ በጣም አስቸጋሪ ሁኔታ ነው። ሌላው ዘፈኖች ሁሉ ቁረጠው፣ ፍለጠው፣ በጥሰው፣ አጥፋው ነው የሚሉት፣ ቅድም እንዳየኸው ማለት ነው። ይህን የሚሉት ይህን ደግሞ ለማስቀጠል ነው የሚሰሩት ዘፈኑን። ይሄን ለምን ሌላ ቦታ አይዘፍኑም? ይሄን ለምንድን ነው ጎንደር መጥቶኛ የሚያቀራራብን? ከዛ በፊት የዘፈነው ነበር እናትዋ ጎንደር የሚል ምርጥ ዘፈን ባህላዊ የሆነ፣ እሱን ለምን እንደዛ አይነት ዘፈኖች እኮ ብዙም ይዘፈኑ አሉ ብዙ ነገር ጎንደር ላይ። ያን ከማድረግ ይልቅ ይሄ ማድረግ ጎንደርን ጦረኛ ጦረኛ ነው በ implication ኑ ምንድን ነው? በአንድ ላይ ተደራጅና ጎንደር ሁሉም ነገር መቼም በእጅህ ነው ለውጥ የምታመጣው። አብይን ደምስሰው እኮ ነው። ሌላ ነገር አለ? አብይን ደምስስና አማራ አንግስ እኮ ነው። Politicize ከተደረገ ይሄ ነው። ሌላ መልእክት የለውም። ፖለቲከኛ ስለሆነ ነው ያን እያደረጉት ያለው ማለት ነው። በሌላ መንገድ ደግሞ ምን ማንሳት እንችላለን? ጎንደር ከጦርነት ባሻገር እንዳታይ ሁልጊዜ በቃ ጦርነት፣ መጠጥ ቤትም ገብተህ የሚዘፍነው አዝማሪ ጦርነት ነው። እንዲሁ አንዳንዴ የሚያስቅ የሚያዝናና እንዲሁ ሌላ ነገር እኮ አያደርግም። ጦርነት በቃ ገሌ ገዳይ፣ አንበሳው ወንዱ ፍለጠው ቁረጠው የሚል ነገር ነው። እሱ እንትን አለ። ሌላው ጉረኛና በውሸት ታሪክ የሰከረ ትውልድ መፍጠር ነው። ይህ ደግሞ የጎንደር typical መገለጫው ነው። ጎንደር አብዛኛው ስለ ታሪኩ አያውቅም። ጉራው ግን ተራራ ነው የሚያክል። ጎንደሬ ጉረኛ ነው ይባላል። እውነት ነው። ምንም ይሄ እኮ ጥርጥር የለውም። እዛ ያደግኩበት እኮ ነው። ከዚህ በፊት እኮ ብለናል። ጎንደሬን ጉረኛ ያደረጉት የውሸት ታሪክ አስተምረውት ነው። ያ አርበኛ ያልሆነውን አርበኛ ማድረግ ከተጀመረ ማሽላ በቆሎ አስፈጭቶ እየበላ ጤፍ እንደማስጣት እኮ ነው። የጎንደር ሕዝብ እንደዛ ነው የሚያደርገው። ዶሮዋን ጧት ጧት እየነጨ ስጋ ዶሮ አረደ ዛሬ ጎንደር ምናምን፣ ይሄ ከላይ ዶሮ አረደ የሚባለው ጎረቤቱ የጎንደር ዶሮ ላባ የላትም ያሉኝ አዲስ አበባ አረሰውም። ምንድን ነው ስላቸው ጧት ጧት ይነጫል ዶሮ አረደ ለመባል። ይሄንን ትውልድ እኮ ያመጡት በውሸት ትርክት ነው። እንደናሞራው አይነት ማለት ነው። አርበኛ ያልሆነን አርበኛ ካላደረግከው እንትን ካደረግከው አንተ ራስህ ያልሆንከው ሆነ መታየት ትፈልጋለህ ለጎረቤት። ያ ታሪክ ይኸው ጎንደርን እያደነቆረው ነው። ጉረኛ አድርጎት እየሄደ ማለት ነው። ጎንደር እኮ በጣም አሳዛኝ እኮ ነው። ከውጭ ሀገር ያሉ ዲያስፖራዎች በሚልኩት remittance በሚላክ ገንዘብ እየበላ ቦርጭ አሳድጎ ትልልቅ ሰንሰለት ከአንገቱ አንጠልጥሎ ሚዞር እኮ ነው የጎንደር ወጣት። አንድም ለውጥ የሚያመጣ ስራ ሰርቶ አታየውም። በጥምቀት ትልልቅ የሆነ ነገር ኮልኮሌ ሰርቶ ሲያንኳኳ ጓጓጓጓጓ ሲያደርግ ታየዋለህ። ምንጣፍ ተሸክሞ ሲዞር ምናምን ታየዋለህ። አንድም ልማት ግን የለም። ልማት አይመጣም። በነገታው ቤተክርስቲያን ውስጥ ብጥብጥ ሁከት ፈጥሮ ችግር ውስጥ ገብቶ ታገኘዋለህ። ልማት የሚባል የለም። ሰላም የሚባል የለም። የሰዎች እኩልነት የሚባል የለም። ጉልበታሙ አሸንፎ ጉልበት የሌለው ደግሞ ተሸንፎ ነው ዝም ብሎ የሚኖረው ጎንደር ማለት። ከዚህ ድንቁርና ጎንደርን የሚያወጣ ዘፈን ነው የሚያስፈልጋት ለጎንደር። ይሄ እውነታ ነው። ቢመርህም ባይመርህም የግድ መዋጥ ያስፈልጋል ማለት ነው። ይሄ በጣም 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 አስፈላጊ ነው። ሌላው የፋርጣ ድብቅ ሴራም እንደሆነ ይሰማኛል። የፋርጣ ድብቅ ሴራ ለምን ጎንደርን እንደዚህ ጠመንጃ ጀግናው ወንዱ እያለ እያዘፈንከው እሱ ይዋጋልሃል፣ የፈለገ ነገር ይባላል፣ አንተ ትቦጠቡጣለህ ማለት ነው። ጎንደር እንደዛ አድርጎ ሰው ጎንደር እንዲሁ እንዲቀጥልና ፋርጣው የፈለገውን ነገር ይዘርፋል። ማሰብ ስትጀምርና በአእምሮ መመልከት ስትጀምር የፋርጣውን ሴራ ጎንደርን የሰሜን ጎንደርን ህዝብ እንዴት አድርገው እንደሚበጠብጡት፣ ጎንደር ከተማ እንዴት አድርገው እንዳቆረቆዟትና እንደ መዥገር ተጣብቀው ደሟን እንደሚመጡ ትረዳለህ። ያኔ ችግር ነው no ልትለው ነው። ስለዚህ ያለህ አማራጭ ምን ያደርጋል? በጠመንጃ ያደነቁርሃል። ጎበዝ አንበሳ ጀግና እያለ እና ግጠም ግጠም አለኝ ምናምን ሁሉ እየመጣ ይዘፍንልሃል እዛው ከሰፈርህ። አንተም ዝፈን ግጠም ግጠም እያልክ ትጋጠማለህ፣ ያው ታልቃለህ ማለት ነው። ሰው ጎንደርን ጠመንጃ አስነክሶ ውስጥ ውስጡን ይዘርፋል፣ ይነክሳል፣ ውስጡን ይበላል ማለት ነው። ፋርጣ ከዛ ጋር የሚያያዝ ነው። ሌላ አንድ ሁለት ነጥቦች ላንሳና ይሄኛውም topic ልጨርሰው። ሌላ ምንድን ነው? እናትዋ ጎንደርን ዘፍኖ ጥሩ ስላተረፈ ወይም ጥሩ ነገር ስለተደረገ የጎንደርን ህዝብ ለመዝረፍ ደግሞ ማለት ደግሞ ይሄ አሁን የግል interest ኡ ነው። እነዚህ ፖለቲከኞች ጋር ብሰራ እኮ ደህና ብር አገኛለሁ። ምክንያቱም በዛኛው በ18 ሚሊዮን የሚቆጠር ህዝብ አይቶታል። ያን እናትዋ ጎንደር የሚለው 18 ሚሊዮን ህዝብ አይቶታል ያን ስላደረገ። ስለዚህ አሁንም ያንን በማድረግ ተጨማሪ እንደዚህ አይነት ነገር ታያለህ። እይታ ማለት ብዙ ብር ነው፣ ዶላር ነው፣ ብዙ ዶላር ታገኛለህ ዩቲዩብ ላይ same thing። ያንን የማድረግ ፍላጎት ነው። የአማራ ልሂቃን የሚያሽሞነሙነውን ይወዳል፣ አዝማሪ ይወዳል፣ ሽፍታ ይወዳል። በቃ ይሄ የሚያላግጠው ምናምን እንደዚህ ምናምን እሱን ይወዳል። ይሄንን ልባቸውን ገብቷል ማለት ነው። አስቻለው another ዘመድኩን ማለት ነው። በዚህ በኩል ዘመድኩን በፖለቲካው እንትን ደግሞ አስቻለው ደግሞ በዚህ በዘፈኑ በኩል እንደዛ ለመዝረፍ ነው። ያው አማራን ለመብላት ነው፣ ሌላ ነገር የለውም እኮ። እንግዲህ ሌላው ደግሞ እዚህ ጋር አስቻለውን ካባ ያለብሰዋል ጎንደሬው፣ እንዳየኸው ጎንደሬው ካባ ያለብሰዋል፣ ዶላር ይሰጠዋል፣ አንበሳ ያወርድባል፣ gift ይሰጠዋል። እንደዛ አይነት ነገር ነው። በቅርቡ እርግጠኛ ነኝ ላስቻለው ይሄ ነገር አስቻለው ካለፈ በኋላ ታቦት ይቀርጹለታል ብዬ ገምታለሁ። የሚፈልጉትን ነገር ስለሚያደርግላቸው የውሸቱን እየካበ ምናምን ስለሆነ ማለት ነው። ለአሞራው ውብነህ እኮ ታቦት መቅረጽ ነው የቀራቸው። ቅዱስነቱ አሞራው ውብነህ አንዳንድ ጊዜ እንትኖች አሉ ዩቲዩብ ላይ በጣም የሚገርመው ጉድጓድ ቆፍሮ እስከ ወገቡ ገብቶ ነው የሚጸልየው። ዋሻ ሱባኤ ገብቶ በቃ አይወጣም ይላሉ አሞራው ውብነህ። አሞራ ግን አንድ ዋሻ አይቀመጥም ወይ ከተቀመጠም ፈርቶ ነው የሚደበቀው እንጂ ለጸሎት አይደለም። አሞራው ውብነህ ጸሎት ምናምን የሚባል ነገር አያውቅም በፍጹም ማለት። ውዳሴ ማርያሙን መልካ ምናምኑን ይደግም ነበር ይላል። አሞራው ውብነህ ግን በዱካ ነው የሚፈርመው።
በዱካ እንኳን ፊደል ሊያነብልህ ማለት ነው። ይሄ በጣም የሚገራርሙ ነገሮች ታያለህ። እንግዲህ ጎንደር ደግሞ ምን ሆነች አሁን በዚህ ሂሳብ? ጎንደር is hot cake አስቻለው and others፣ hot cake ነች። የአማራ ፖለቲካ በነገራችን ላይ በዚህ በ social media ለሚዘርፉ ሰዎች hot cake ነው እንዳለ። በቃ እኔ አሁን ስለ አማራ ወጥቼ ብዙ ነገር ብለፈልፍ፣ አማራ አማራ እያልኩኝ፣ ጀግናው ምናምን እያልኩ ብዘርፍ መዓት ሰው ነው የሚከተለኝ። ስንት ብር አገኝ ነበረ መሰለ። ከእውነት የወጣ ነገር ስለሆነ ያን ግርግር ይወዱታል። በመጨረሻ እንግዲህ ዝነኛነት ስላወረው ይመስለኛል። በዝነኝነት ታውሯል። እነ ሰይፉ EBS ምናምን ቀርቦ ምናምን ያደረገውን ነገር ታያለህ። የነበረው ዝና ማለት ተሰቀለ። እንግዲህ አሁን እንግዲህ ዝነኛ ስትሆን ምን ሊመጣል? የሚከተሉት ነገሮች ይመጣሉ። ዝነኛ ስትሆን ሁሉንም ነገር አዋቂ ነኝ ብለህ ታስባለህ። ዝነኛ ከሆንክ ማለት ነው። ምንም ይሄ ስህተት ነኝ ምናምን ብለህ አታስብም። አንድ ዝነኛ ስትሆን አደገኛ የሆነ ደፋር ነው የምትሆነው። ይህ ደፋር በማያውቀው ታሪክ ገብቶ እንደፈለገ ፈተፈተው ማለት ነው። ሌላው ዝነኛ ስትሆን ይሉንታ ብሎ ነገር የለህም። ምንም ይሉንታ የለህም። ብር አገኛለሁ የምትለውን ሁሉ ነገር ስለምታደርግ ማለት ነው። ሌላው ዝነኛ ስትሆን ህዝቡን አደንቁሮ እንደፈለገ እንዲገዛ ታደርገዋለህ ማለት ነው። ማደንቆር፣ ሰው ህዝቡን ደንቁሮ የፈለገውን ነገር ያደርግልሃል ማለት ነው። ሌላ ዝነኛ ስትሆን የሌላ ታሪክ የሌለ ታሪክ ትፈጥራለህ። የሌለ ታሪክ ባንዳውን አርበኛ አድርገህ ምናምን ትዘፍንለታለህ። ነገ ሌላ ነገር ይመጣል። You'll see የሆነ አርበኛ ምናምን ይፈጠራል። እና በአጠቃላይ ምክንያቶቹ እነዚህ ሊሆኑ ይችላሉ ብዬ አስባለሁ። Thank you።
መልካም ዘንድም እንግዲህ አስቻለው ሙዚቃ ወይም ዘፈን ለምን እንደዘፈነው ያነሳቸው ምክንያቶች እንዳሉ ነው። ምናልባትም እንግዲህ ቅድም እንዳልከው ገንዘቡ ክፍያው ሞቅ ያለ ስለሆነ ላያውቅም ይችላል። እኔ በዚህ አጋጣሚ ይህን ነገር ቢሰማውና ቢያውቀው ከዛ ከቻለ ይቅርታ ቢጠይቅበት፣ በእርግጥ አይናገርም። ከተናገረ፣ ወጥቶ ከተናገረ፣ አይ ተሳስቼ ነው፣ ይህ ነገር ትክክል አይደለም ካለ ያን ወርቁ ሞላ የሚባለው አለቅላቂ ማን ነው የሚባለው? ይሄ ቅማንት እንደ ወርቁ ሞላ አውጥተው ይጥሉታል። ችግር ውስጥ ነው የሚወድቀው። ስለዚህ ምንም አይልም። ዛሬ የምታውቀው ወርቁ ሞላ የሚባለው ፈረሰኛው የሚባል አንድ ዩቲዩብ ከፍቶ ለቤተክርስቲያን እንትን እንዳታደርጉ ምናምን እያለ ጳጳስ ይሳደባል። ዝማሬ ዘመርኩ እያለ የሆነ እንደ ፉከራ ዜማ ወደ ፉከራ ይሄድበታል፣ ወደ ቀረርቶ ይሄድበታል፣ እየቀማው ማለት ነው። የሆነ ተመስጦ ወደ መዝሙሩ ሲገባ የሚለው እንትን ወደ ፉከራው ይሄድበታል። እና እንደዛ ሆኖ መና ሆኖ እንዳይቀር ስለሚፈራ እኔ ይሄን ያደርጋል ብዬ አላስብም። ምክንያቱም ወርቁ ሞላ ታስታውሳለህ፣ በትግራይ ጦርነት ወቅት የሆነ የቴኳንዶ ሰልጣኝ እንኳን አረ የህንድ ፊልም ታውቃለህ? የህንድ ፊልም አለ በእንትን የሚሰራ፣ ከአንዱ 3F ወይም የዚህ 3F የሚባለው እንትኑ ፓትሮል፣ ከአንዱ ፓትሮል ወደ ሌላው ፓትሮል ለዛም sniper ኡን ይዞ ማለት ነው ማይታሰብ ዝላይ ሲዘል ታየዋለህ። እኔ ተሰብሮ ሁላ እንደገና ታክሞ ድኖ ካልሆነ በዛ ዝላይ የማይታመን ነው። እንደዛ አድርገው ይጥሏል ይጥሏል። አሁን ይሄ ልጅ ምናልባት አማራ ላይሆን ይችላል። ቅድም እንዳልከው አገውኛም ዘፍኗል። የጉምዝም እንትን ምናልባት አርቲስት ስለሆነ ሊሆን ይችላል ያን ያደረገው። ግን ብሔሩ ሌላ ከሆነ ቀስ እያሉ ወይ አውጥተው ይጥሉታል፣ እንዳልከው ደግሞ ወይ መጨረሻ እድሉ አምሮለት ታቦት ይቀርጹለታል፣ በእነሱ እይታ ማለት ነው። እና አንዳንዴ እንደዚህ አይነት ነገሮችን በጥንቃቄ ማድረግ የተሻለ ነው ብዬ አስባለሁ። ሌላ አንድ ትልቅ ማሳያ ያነስ እንትን ያሉት ምንድን ነው፣ ሙዚቃው ከመለቀቁ በፊት 2 ቀን 3 ቀን ቀድሞ ቅስቀሳ ነበረ። አንድ ቀን ቀረው፣ 2 ቀን ቀረው ምናምን የሚል። በዚህ መካከል አብይ አህመድ ወደ ጎንደር እንደሚሄድ ይታወቅ ነበረ። ጎንደር ሲገባ ይህ ሙዚቃ ነው የተለቀቀው። በነገራችን ላይ አብይ አህመድ ስለ ጎንደር post ያደረገውና የሙዚቃ የተለቀቀበትን ሰዓት አስተያየው። 2 ቀን ነው። አሁን ዛሬ ሁለተኛ ቀኑ ነው ፕሮግራሙ ማለት ነው። እና የአማራ ልሂቃን፣ ይህ ልሂቃኑ አጠቃላይ አሁን ብልጽግናን እንጥላለን የሚለው ወቅቱን የዋጀ ሙዚቃ ነው፣ ወቅቱን የዋጀ ዘፈን ነው ምናምን ነው የሚሉት። ሙዚቃው ከእንትን ካለ ቆይቷል። ምንድን ነው አሁን ይህን ሙዚቃ እየተጠቀሙበት ያየሁት እኔ በራሴ የተረዳሁት የጎንደር ፋኖ ተሸንፏል፣ ሙቷል፣ ብልጽግና ሁኗል። በተለይ በወልቃይት ያለው ተከዜ ዘብ የሚባለው ሽባ አድርጎታል ሌላውን ፋኖ፣ እርስ በርሱ ተበላልቷል። ስለዚህ መቀስቀሻ ነው፣ ጎጃሜው የበላይነቱን ሊወስድብን ነው ጊዮን በሚል ፖለቲካ። ስለዚህ በቃ መነሳሻ መቀስቀሻ ነው የሚል ነው እንግዲህ እንደዛ ያደረጉት። እንዴ በተመሳሳይ ሰዓት ነው ሁለቱ እንትን የተደረገው፣ ተገጣጥሞ ይሁን ምን ይሁን ግን እንደዛ ነው የሆነው እንደዛ ነው። በዚህ አጋጣሚ እኛ ብልጽግና እንደግፈን አይደለም፣ ማንም ሰው ያቀናል። እኛ ስለ ብልጽግና የምንናገረውንም የምናቀርበውንም በጥላቻ እንናገርም፣ በምክንያት ነው። ምክንያታችን አስቀምጠን እንደግፋለን፣ ምክንያታችን አስቀምጠን እንቃወማለን። ግን ቅድም ያልከው የሆነ ተገጣጠመ፣ ሙዚቃውን ለመቀስቀሻ ሆን ተብሎ የሆነ time ተጠብቆ እንትን እንዳለ አብይ ማነው ዘመድኩን በቀለ እንትን እንዳለው ቅማንት ወያኔ ጎንደር ላይ የቀበረችው የሚፈነዳ ቦምብ ነው እንዳለው ማለት ነው። ይህን እንደዛ ሊጠቀሙበት ፈልገው ይመስለኛል። እንግዲህ ከዛ አንጻር ነው እኔ የተረዳሁት። ወደ መጨረሻው በዚህ ጉዳይ የሚጨምረው ሀሳብ እንዳለ ካለ መጨመር ትችላለህ።
በጥቅሉ ምን ማለት ትፈልጋለህ? መልእክት ማስተላለፍ ይኖርብናል ብዬ አስባለሁ። በጥቅሉ ለሱም የምትለው ነገር ካለ አጠቃላይ ስለ ጎንደር ሁኔታም ስለ ሙዚቃውም ግለሰቡ ላይ ሳይሆን እኛ ሙዚቃው ላይ ስለሆነ ትኩረታችን የምትለው መልእክት ካለ ማስተላለፍ ትችላለህ።
ያ ይሄ ከብልጽግና ጋር ያነሳው ቅድም ብየዋለሁ ይመስላል። ትክክል ነው የሚመስለው እሱ ራሱ እንትን ማለት ማደናበር በቃ ጎንደርን በሌላ ነገር እንትን ለማድረግ ነው። ብልጽግና እጅ አልገባችም ማለት ነው። ወይ ደግሞ ከገባችም ጎንደር በቃ አሞራው ውብነህ መነሳት አለበት፣ በአሞራው ውብነህ ሞራል ምናምን አይነት ነገር ነው። አሞራው ውብነህ ቢነሳም ራሱ አይዋጋም እኮ ፈሪ ነው። አሁን አሞራው ውብነህ የለም እንጂ ቢኖር ማለት ነው አሰላለፉ ከአብይ ጋር ነው የሚሆነው ወይም ከብልጽግና ጋር ነው የሚሆነው የፈለገ ቢሆን ማለት ነው። አርበኛ ሊሆን አይችልም አሞራው ውብነህ በፍጹም አርበኛ ስላልሆነ ማለት ነው። Actually ከወቅቱ ፖለቲካ ጋር ለማስኬድ እንደዚህ አይነት ነገር የተደረገ ነው። አለቃቀቁን ነው አሁን ሲለቁ ለምን ከብልጽግና የጎንደር ጉብኝት ጋር አብረው ያደረጉት የሚለው የሆነ አንደምታ እንዳለው ትረዳለህ። Content ኡ ግን ቅድም ባብራራሁት መንገድ ነው የተፈጠረው፣ ሆን ተብሎ ማለት ነው። ከዛ በፊት ነው የተፈጠረው። ጎንደርን መቼም አብይ አህመድ የሆነ ጊዜ ሄዶ ይጎበኛል ብለው ይሄን ሙዚቃ አይሰሩትም። አጋጣሚ ያለቀበት ሰዓትና የእሱ ጉብኝት እንትን ተጠብቆ በቃ በዚህ ጊዜ እንልቀቀው ተብሎ ሆን ተብሎ ተሰርቶ ሊሆን ይችላል። እሱ እንግዲህ ለብልጽግና ይጭነቀው። እኔ እሱ ብዙም እንትን አልልም። Okay፣ እንግዲህ ምንድን ነው መልእክት ማስተላለፍ ያለብን አጠር ለማድረግ አንደኛ ትውልዱ ከአዝማሪ ታሪክ ወጥቶ እውነት ቆፋሪ መሆን አለበት፣ ማንበብ አለበት። እውነት የት ነው ያለው ብሎ መፈለግ አለበት። በአካባቢ ያሉትን እውነቶች ይፈልግ። እኔ አማራ ክልል ወጣት ራሱ የሚኖርበትን የቦታ ስያሜ ቢጠይቅ አሁን መንደርም ጎጥም ሰፈርም ይሁን ወንዝም ሸጥም ተራራም ምንም ይሁን ምን ማለት ነው ብሎ ለምን አይጠይቅም? በቃ ይሄ እኮ ትልቅ የታሪክ መነሻ ይሆናል፣ የምርምር መነሻ። ሰው ትውልዱ ከዚህ ቢወጣ ከደብተራና ከአዝማሪ ታሪክ ይውጣ። ሁለተኛ ዘፋኞች ከታሪክና ከፖለቲካ ወጥተው ማህበራዊ የሆኑ፣ ባህላዊ የሆኑ፣ ስነልቦናዊ የሆኑ፣ መልክዓ ምድራዊ የሆኑ እና ሌሎች ተፈጥሯዊ ሁኔታዎች ጋር የተገናኙት ላይ ቢዘፍኑ። ለምን መሰለ? በታሪካዊ ነገሮችን ወይ ትክክለኛ ታሪኩን ቆፍረ ማውጣት አለብህ። አለበለዚያ ዝም ብለህ አንዱን የተጣመመ ትርክት ታሪክ አድርገህ ታወራዋለህ እንዳስቻለው ማለት ነው። ስለዚህ እንደዛ እንዳይሆን መጠንቀቅ ያስፈልጋል። ታሪክ ላይ የሚለው ነገር ቢተውት ማለት ነው። ምንም የሚጠቅመን ነገር የለም እኮ ይህንን ስላደረጉ ማለት ነው። ስለ ልማት ቢያወሩ ምናምን ስለ ቴክኖሎጂ ቢያወሩልን ቢዘፍኑልን ደስ ይለኛል። ከዚህ ቢወጡ የመጀመሪያው ለምን የጋራ የሆነ ታሪክ የለንም፣ የተስማማንበት ታሪክ የለም ኢትዮጵያ ውስጥ። የማንንም ታሪክ አምጥተህ በእኔ ላይ ልትጭነው መሞከር የለብንም። በዛም ላይ ውሸቱን ማለት ነው። ስለዚህ ይህንን ብታስቡበት የምትዘፍኑ አርቲስቶች ማለት ነው፣ በነዛ ላይ ብታተኩሩ። ፖለቲካው ቅድም እንዳነሳው ነው። በፖለቲካው የሆነ ወቅት የዘፈንከው እንትን አትልም፣ ዛሬ አታመጣውም፣ አትደግመውም፣ ነፍሶብህ ነው የሚቀረው። በቃ እንደዛ ጊዜ ዘመን አቋራጭ ዘመን ተሻጋሪ የሆኑ ዘፈኖችን ነው መዝፈን ያለባቸው። ልክ እንደነ ጥላሁን ገሰሰ አይነት ዘፈኖች፣ የቀደሙ ዘፈኖች በቃ እነዛ ናቸው ለትውልድ ትውልድ እየተላለፉ የሚኖሩት። ዛሬ ባለው ፖለቲካ ብትዘፍን ነገ ፖለቲካው ሲቀየር አንተ አፈር ድሜ ነው የምትበላው። ክብር ሁሉ ይዋረዳል። ምንም አይጠቅምም፣ ምንም አይረባም። ስለዚህ ይህንን ብናደርግ የፕሮፓጋንዳ ስራ ለፖለቲከኞች ብንተው ማለት ነው። በዚህ ላይ ትኩረት ቢያደርጉ። ሶስተኛ ዘፋኞችና አርቲስት የምትባሉ ሰዎች ታሪክን ለታሪኩ ለባለ ታሪኩ ተውት። በቃ በተለይ ዘፈን የምትዘፍኑ ሰዎች ማለት ታሪክን ለባለ ታሪኩ ተውት። የአፄ ቴዎድሮስን ታሪክ እንዴት አድርገው አወላግደው ድራማ እንደሚሰሩበት ፊልም እንደሚሰሩበት ብታይ በጣም ነው የሚገርመው። ዝም ብለህ በቃ ቲያትር ነው ብለህ ትተዋለህ። እዚህ ጋር የፈጠሩት ታሪክ ግን አንዳንዴ ለራሳቸው እንዲመች አድርገው ቲያትሩን ይሰሩታል። በሚገርም ሁኔታ መጽሐፍን ቢጽፉ ለሚመቻቸው ነው የሚያደርጉት። ስለዚህ እኔ እውነተኛ እንትን ነኝ ዘፋኝ ነኝ ብሎ የሚያስብ ሰው ከዛ ወጥቶ በቅድም ባልኳቸው ላይ ቢያተኩርና ለባለ ታሪክ ቢሰጡት፣ ፖለቲካውን ደግሞ ለፖለቲከኛ ይስጡት እና የእኛ ሀገር ታሪክ ብዙ ችግር አለበት። የቆመ እንትን አንድ የሆነ ታሪክ የለም። የእኛ ሀገር እንትን የእኛ ሀገር ታሪክ ራሱ በእኛ ሀገር ፖለቲካ ራሱ ብዙ ችግር አለበት። በየጊዜው ተገለባባጭ ተለዋዋጭ ነው። ትላንት አብረው ሽር ጉድ ሲሉ የነበሩት ፋኖዎችና ብልጽግና ዛሬ እየተጋደለ ነው። ትላንት አብረው ሽር ጉድ ሲል የነበረ የወያኔና የኦህዴድ ምናምን የሚባለው ዛሬ እየተጋደለ ነው ለይተው። በቃ እንዲህ አይነት ፖለቲካ ነው ያለን እኛ። ምንም ፖለቲካ የሚባል የለም። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ትውልዱ ይህንን በደንብ መገንዘብ፣ በተለይ ዘፋኞቹ ይህንን ብታስቡበት ጥሩ ነው። በዚህ ላይ ከመዝፈን ቢቀርብን ማለት ነው። ዘፈን በእነዚህ ከፖለቲካና ከታሪክ ወጥተን ባህላዊ የሆኑ ማያልቅ ባህል አለን፣ እሴቶች አሉን፣ ትውፊቶች አሉን እኛ ኢትዮጵያውያን። እነሱን አጉልተው በሚያሳዩ ቢያቀርብልን ደስ ይላል። ትልልቁ ነገር። ሌላ አራተኛ ነጥብ አስቻለው እውነትን ከፈለገ ከኛ ከቅማንቶች ጋር ይምጣና በቅማንተኛ አንድ የባህል ዘፈን ይዝፈንልን እስኪ ይዝፈንልን። የእኛ ጥሪ ነው ይሄኛው፣ አንድ መልእክት ማለት ነው። ይምጣና እስኪ እኛ እናግዘው፣ እኛ ራሱ ማለት ነው። እውነተኛ ኢትዮጵያዊ ከሆነና ሁሉንም ህዝብ entertain ማድረግ ከሆነ ማለት ነው። እንደዛ ቢያደርግ ጥሩ ነው። አምስተኛ ከገንዘብና ዝነኝነት ባለፈ እውነትና ክብር ሊገዳቸው ይገባሉ። ዘፋኞቹ እውነት፣ ክብር፣ ህሊና የሚባሉት ላይ ቢያተኩሩ ማለት ነው። ስድስተኛ ሀገሪቱ የታሪክ ኢንስቲትዩት ልትገነባ ይገባታል። የታሪክ ኢንስቲትዩት ለምን? በቃ ታሪክን በደንብ እየተጠና እውነተኛና የጋራ የሆኑ ታሪኮች እንዲወጡ፣ ከደብተራ ታሪክና ከአዝማሪ ታሪክ ወጥተን እውነተኛ ታሪካችን የምናውቀው ማንም ሰው የሚያውቀው ማለት ነው። ማንም ዜጋ ያን ታሪክ የማወቅ ግዴታ እንዲሆን የሚሆን ታሪክ መፍጠር አለብን። እንትን ማለት መስራት አለብን። ይህን ደግሞ በኢንስቲትዩት ደረጃ ምርምሮች እየተካሄዱ ታሪካችን በደንብ እንዲጻፍ እንዲወጣ የሁሉም ህዝቦች ታሪክ ያካተተ አንድ ጥሩ ታሪክ እንዲኖረን እና የታሪክ ኢንስቲትዩት establish ቢደረግ ደስ ይለኛል። መልእክቴ ነው። በመጨረሻም የጎንደር ህዝብ ከዘፈንና ጠበንጃ ውጣ፣ ስለ ልማትና ቴክኖሎጂ ብታስብ ጥሩ ነው። የጎንደር ህዝብ ከጉራ ከምናምን ወጥተህ ብትሰለጥን ጥሩ ነው። የማንም አዝማሪ መጫወቻ መሆን የለብህም። የማንም ስልጣን ማዳበሪያ መሆን የለብህም። ጎንደር ምሁራን የሉም እኮ ጠፍቷል። እስቲ ጎንደር የሚባል ሰሜን ጎንደር የሚባሉ የወጡ ምሁራን እንፈልጋቸው የሉም እኮ ተበልተው አልቀዋል። ምሁራን የሚባል የለም። ተበትነው በዓለም የምታገኛቸው እነሱ ነው። ፋርጣው ተቆጣጥሮ ነው ችግር የሚያለ። ጎንደር ዩኒቨርሲቲ አካባቢ የነበሩ ትንሽ የቅማንት ምሁራን ራሱ ተሳደው ባዶ እኮ ነው የቀሩት። ጎንደር መቼ ነው የምትነቁት ግን? በራሳችሁ ጉዳይ ራሳችሁ የምትወስኑበት አካባቢያችሁ የምታለሙበትን ነገር አስቡ። ከዘፈንና ከግርግር ከአዝማሪነትና ከጠላ ቤት ወሬ ውጡ ማለት ፈልጋለሁ። Thank you።
መልካም ይዘንድር፣ በመጨረሻ ላስተላለፍከው መልእክት ከልብ እናመሰግናለን። ውድ አድማጭ ተመልካቾቻችን እንግዲህ አስቻለው ፈጠነ የዘፈነውን አሞራው ከአሞራው በሚል ርዕስ የዘፈነውን ዘፈን አስመልክተን ያቀረብንላችሁ ውይይቴን ይመስል ነበር። ሀሳብ አስተያየት ካላችሁ እንደተለመደው ውስጥ መስመር ላኩልን። በዚህ ጉዳይ ራሱን አርቲስቱን ጨምሮ መከራከር ወይም በዚህም ቢሆን በሌላ እንትን defend ማድረግ ወይም መከራከር እንፈልጋለን፣ በዚህ ምክንያት ነው ብሎ ማስረዳት የሚችል ካለ በየትኛውም አጋጣሚ መቅረብ ይችላል። ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።